እግዚአብሔር የተመሰገነ ይሁን። የጌታን ቃል የጀመርነውን ዛሬ ለማጠቃለል እሞክራለሁ። የማቴዎስ ወንጌል ምዕራፍ 16 ነው እየተማርን ያለነው ስለ ቤተ ክርስቲያን። ኢየሱስ ክርስቶስ ጌታችን ራሱ ቤተ ክርስቲያኔን እመሰርታለሁ ያለበትን እንደ ርዕስ ወስደን ማለት ነው። ቤተ ክርስቲያኔን እመሰርታለሁ፣ ቤተ ክርስቲያኔን እገነባለሁ፣ እሰራለሁ የሚለውን ወስደን ማለት ነው። ቤተ ክርስቲያኔን እሰራለሁ ቁጥር 18 ላይ እሱ ነው የመልእክታችን ዋና ሀሳብ እና ትንሽ revise ላደርግላችሁ እሞክራለሁ። ከዛ ደግሞ የዛሬውን ሀሳቦች ለማየት እንሞክራለን። ለዛሬ ትንሽ ከቁጥር 18 ጀምሮ እስከ ቁጥር 28 ድረስ 10ሩን ቁጥሮች እንድናነብ ነው የማስበው። እኔ ያው እንደምታውቁት በማንበብ በጣም አምናለሁ እና ንግግር ከንባብ ካልጀመረ በጣም ችግር አለው። በእግዚአብሔር ቃል authority ስር ሆነን መነጋገራችንን you have to make sure ሁልጊዜ ለእኛም ራሱ በጣም ጥሩ ነው። እግዚአብሔር እንዲህ ይላል፣ ባለፈው ስንጀምር እንዳልነው ይሄ ስለሆነ አንብበን መጀመራችን በጣም ጥሩ ነው። ከዛ ደግሞ ትንሽ ትንታኔዎችን ለመስጠት እሞክራለሁ። ምዕራፍ 16 ቁጥር 18 ጀምሮ እስከ ቁጥር 28 ድረስ ያሉትን እናነባለን። ከቻላችሁ ቆመን አንብበን ከጸለይን በኋላ እንቀመጥና ከዛ ዋና ዋና ሀሳቦችን አይተን ለመጨረስ እንሞክራለን ማለት ነው። ቤተ ክርስቲያኔን እሰራለሁ ያለው ኢየሱስ። ቁጥር 18፣ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ደቀ መዛሙርቱን አዘዛቸው። ቁጥር 21፣ ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመረ። እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ሥራው ያስረክበዋል። እውነት እላችኋለሁ የሰው ልጅ በመንግሥቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ ይላል። አጭር ጸሎት ጸልየን እንጀምራለን። ጌታችን ተመስገን፣ ስለ ቅዱስ ቃልህ ስለ ክቡር ቃልህ እናመሰግንሃለን። ይሄ የሰው ንግግር አይደለም። ሰዎች ዝም ብለው compile አድርገው የጻፉት መጽሐፍም አይደለም። ይሄ በቅዱስ መንፈስህ ነጂነት ጌታ እግዚአብሔር የመጣ ያንተ የትንቢት ቃል ነው። ስልጣን ያለው ቃል ነው። የተለወጥንበት መሳሪያህ ነው። እግዚአብሔር አምላካችን እናመሰግንሃለን። ዛሬም ሕያው ስለሆነውና ስለሚሰራው ቃልህ ተመስገን ጌታችን ሆይ። ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው። ጌታ እግዚአብሔር ሆይ ክብር ላንተ ይሁን። በዚህች ምድር ላይ ስንኖር ጌታ ሆይ ያለ navigation ጌታ ሆይ አቅጣጫ ጠቋሚ ነገር ሳይኖረን እንዳንኖር ደግሞ ቃልህን ሰጠህን ጌታ ሆይ። እኛ ዝም ብሎ በድንብርብሩ እንድንኖር የተጠራን ሰዎች አይደለንም። ጥርት ኩልል አድርገህ በቃልህ ተናግረህናል ፈቃድህን ጌታ እግዚአብሔር ሆይ ተመስገን። ቃል ያለው ሕዝብ ስላረከን እናመሰግንሃለን። መጽሐፍ ያለው የመጽሐፉ ሕዝብ ስላረከን ጌታ ሆይ እናመሰግንሃለን። እግዚአብሔር አምላካችን ዛሬም ደግሞ በዚህ የመጨረሻ የኮንፈረንሳችን ቀን ጌታ ሆይ በቃልህ እንድትናገረን እንጸልያለን። እኔን ባሪያህን እንድትረዳኝ እጸልያለሁ። ዛሬም ጌታ እግዚአብሔር ሆይ ወገኖችን እንድትረዳ ሁላችን የምንሰማበት ልብ የተከፈተ እንዲሆን እንጸልያለን። ጌታ ሆይ በመካከላችን አለህ አንተ በምሕረትህ ክብር ላንተ ይሁን እና በመካከላችን በኃይል እንድትሰራ እንጸልያለን። በጌታ በኢየሱስ ክርስቶስ ስም አሜን አሜን። ሰሞኑን ያው በተከታታይ እንዳየነው የቤተ ክርስቲያኔን እሰራለሁ ዋና ዋና ያየናቸው ነገሮች አሁን ፓስተር ትንሽ revise እንዳደረገልን ይሄ ቀጣይ የኢየሱስ ፕሮጀክት ነው። የኢየሱስ ቀጣይ ongoing project ቤተ ክርስቲያን ናት። የእግዚአብሔር ዓላማ ያለባት institution ቤተ ክርስቲያን ናት። ይህን ማወቅ በጣም ጥሩ ነው። በጣም በጣም ጥሩ ነው። በዚህ ዘመን የቤተ ክርስቲያንን authority፣ የቤተ ክርስቲያንን ማንነት፣ የቤተ ክርስቲያንን አሰራር፣ በቤተ ክርስቲያን ውስጥ የምናያቸውን አንዳንድ ድካሞችና ብርታቶች እያየን የቤተ ክርስቲያንን መልክ በጣም አበላሽተነዋል። መመለስ መቻል ያስፈልጋል። እየተሰራች ያለች የኢየሱስ ongoing project ናት ቤተ ክርስቲያን። አንድ ቦታ ላይ መልእክት ሳቀርብ እግዚአብሔር ያስታወሰኝ እንደው እንደ ቤተ ክርስቲያን የሚቀጠቀጥ institution አሁን ያለ አይመስለኝም። ዓለማውያንም ይቀጠቅጧታል፣ እኛ ራሳችን ክርስቲያኖችም እንቀጠቅጣታለን። መገሰጽ አንድ ነገር ነው፣ ማናናቅ ግን ሌላ ነው። መገሰጽ አለብን። እኛ በድካማችን መገሰጽ አለብን።
እንደማትረባ ነገር አድርጎ መጣል ግን ትክክል አይደለም። ቤተ ክርስቲያን የኢየሱስ ናታ። ቤተ ክርስቲያኔን ነው ያለው፣ የሰው አይደለችም። እሱ ስለማይደክም እሷ ንጽሕት ናት። እሱ ንጹሕ ስለሆነ እሷ የከበረች ናት። ከእርሱ የተነሳ፣ ከእኛ የተነሳ ሳይሆን ከአገልጋዮች የተነሳ። ቤተ ክርስቲያናችሁን ቢል ኖሮ የእኛ ኩባንያ ስለሆነ ኩባንያው ከሰረ ይባላል። የእኛ ኩባንያ አይደለች፣ የኢየሱስ ናት። እኛ እኮ ለማገልገል እንደሚዜ በዚህና በዚያ እንሯሯጣለን እንጂ own አናረግ። እኛ ባለቤት አይደለን። በሰው disappointed ሆኖ በቤተ ክርስቲያን disappoint፣ ይሄ እኮ ትክክል እኮ አይደለም። እንደ አገር ቤት ትዝ ይላችሁ እንደሆነ ድሮ ገጠር ሙቀጫ አለ፣ ቅው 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 የሚደረግ ማለት ነው። ልክ እንደዛ ማለት ነው። አንዳንድ ጊዜ በዓለምም በቤቱም ዝም ብለን አንዳንድ ነገሮችን እያነሳን፣ ለምን መሰላችሁ? የሰይጣን አንዱ deception በዚህ ዘመን እየሰራ ያለው፣ ጠላት በጣም እየሰራ ያለው ቤተ ክርስቲያንን በማናናቅ ሰዎች ከቤተ ክርስቲያን እንዲቀሩ ያደርጋቸውና ያገኛቸዋል። ከዛ መንጋ ስንሆን አያገኘንማ። ይሄ በጣም ብዙ ጊዜ ተናግሬያለሁ እኔ። አደን ሲያድኑ የዱር አራዊት አይታችሁ እንደሆነ፣ አሁን ትልልቅ አዳኝ አራዊት እንደ አንበሳ የመሳሰሉት በጣም ደፋር እንዳልሆኑ ታውቃላችሁ። በጣም ያን ያህል ደፋር አይደሉም። አንበሳ ኃይለኛ ነው እንጂ ያን ያህል ደፋር አይደለም። መንጋ ይፈራል በጣም፣ ታውቁ ይሆናል። Crowd በጣም ይፈራል። አንበሳ እኔ ድሮ የሚመስለኝ የጫካው ንጉሥ ምናምን ስለሚባል ሄዶ የፈለገውን እንስሳ ብድግ አድርጎ የሚወስድ ይመስለኝ ነበር። አይችልም፣ አያረግም። ዝም ብላችሁ National Geographic ምናምን ለምን አታዩ? ብድግ አድርጎ በቃ ዛሬ የትኛዋን ልብላ ብሎ አይወስድም። በስትራቴጂ ነው የሚወስደው። መንጋ ስለሚፈራ በአብዛኛው የሚያደርገው፣ አሁን ለምሳሌ zebra ከሆናችሁ zebra ው ችምችም ብሎ ከሄደ ምንም ማድረግ አይችልም። እና በጣም ብዙ ጊዜ የሚያደርገው ሴት አናብስት ናቸው የሚያድኑት። ሰምታችሁ እንደሆነ እንጃ፣ ወንዶቹ እየመጣላቸው ነው የሚበሉት ነገር አሉ። እና anyways confuse ነው የሚያደርጉት። ሶስት አራት ይሆኑና፣ በአብዛኛው ሶስት ይሆኑና የተለያየ angle direction እየመጡ ግራ ያጋቡታል እንትኑን፣ crowd ኡን። እና በዚህ ጋር ይጮሃል፣ በዛኛው ይጮሃል፣ በዚህኛው ይሄዳል፣ በዛኛው ይሄዳል፣ በዚህኛው ይሄዳል። እና ችምችም ብሎ ከሄደ ምንም ማድረግ አይችልም። ዝም ብሎ ከሄደ ዝም ብሎ ግራ እያጋባ ይኖራል። ግን በጣም ብዙ ጊዜ ግራ ማጋባቱ ይሳካለታል። የሚሳካለት እንዴት ነው? ከመካከል አንዷ ተነጥላ፣ በ confusion ኑ ተነጥላ ትወጣለች። እና ተነጥላ ከወጣች አለቀ በቃ፣ crowd ኡን ቻው ይለዋል። ከዛ በኋላ ያችን ነው ገነጣጥሎ የሚበላ። በመንጋ ከቆያችሁ የትም አያገኛችሁ። ዲያብሎስ እንደሚያገሳ አንበሳ በዙሪያችን ይዞራል ነው እንጂ የሚለው የፈለገውን እኮ እንደዚህ መውሰድ እኮ አይችልም። ይሄ እኮ እግዚአብሔር ያለበት ጉባኤ ነዋ። ሁለትም ሶስትም ሆናችሁ ንጉሱ አላ በመካከላችን። ድካም ቢኖርባትም ንጉሱ አላ። በቀደም እንዳየነው ነው። ራእይ ዮሐንስ ምዕራፍ 1 ላይ እንዳየነው እኮ ነው። በሰባቱ የወርቅ መቅረዞች መካከል ይመላለሳላ ኢየሱስ። በመካከላችን ስለሚመላለስ አይችልም እኮ። ምንድን ነው የሚያደርገው ዲያብሎስ? Confusion ይረጫል። አሁን ደግሞ social media ው አለ፣ በሱ ይረጫል፣ በእንትኑ ይረጫል፣ በዛኛው ያስገባ፣ በዚህኛው ያስገባ፣ በዚህኛው። እና በጣም ብዙ ሰዎች ሀሳቡን አንስተውም እኮ ነው የሚለው መጽሐፍ ቅዱስ። በጣም ብዙ ሰዎች ሀሳቡን ይስቱታል እና ልክ ነው ምናምን ብለው ይነጠላሉ። ከተነጠላችሁ ያገኛችኋል። ይሄ ትልቅ deception ነው። ቤተ ክርስቲያን ድካም አላት። ቤተ ክርስቲያን የራሷ ችግር አላት። እውነት ነው። ግን የኢየሱስ ፕሮጀክት ናት። ኢየሱስ አለ በመካከሏ። ቤተ ክርስቲያን እሰራለሁ ብሎ ጠርቷታላ ቤተ ክርስቲያን። አትታለል ወንድሞች እናቶች። በጣም ብዙዎች ክርስቲያኖች ዓለማዊ አስተሳሰብ ነው ያላቸው ስለ church። Spiritual ነው መሆን ያለበት የኛ አስተሳሰብ፣ መንፈሳዊ ነው መሆን ያለበት። Ongoing project ናት። ቤተ ክርስቲያን እሰራለሁ ብሏል። የአንድ ቀን አይደለም፣ የዘመናት ነው። ኤፌሶን ምዕራፍ 5 ላይ እንዳየነው ትላንትና ራሱን ስለ እርሱ አሳልፎ ሰጥቷል። ነገ ፍጹም የሆነች፣ ቅድስት የሆነች፣ ንጽሕት የሆነች፣ የፊት መጨማደድ የሌለባት ሙሽሪትን ለራሱ ያደርጋል። ይሄ ነው ዓላማው። በመካከል ደግሞ ይመግበዋል፣ ይንከባከበዋል። አለቀ። ራሱን አሳልፎ ሰጣት፣ ይመግባታል፣ ይንከባከባታል። ከዛ በኋላ እንከን የሌላትን ሙሽሪትን ለራሱ ይወስዳል። እንደዚህ ነው፣ እየሰራ ነው። ስለዚህ የእኛ ጥሪ ሰሞኑን እንዳልነው አብረን እንድንገነባ፣ አብራችሁ ትገነባላችሁ። ኤፌሶን ምዕራፍ 2 ያነበብነው፣ አብራችሁ ትገነባላችሁ። አብረን እንገነባለን፣ አብረን እንገነባለን። ይሄ ነው፣ ለዚህ ነው የተጠራነው። ቤተክርስቲያን እንሰራለሁ። ይሄ ነው። ምን ይጠይቃል? ፓስተር አሁን በጣም ጥሩ አድርጎ አስቀምጦልናል። እስከ ቁጥር 12፣ ምዕራፍ 11፣ ምዕራፍ 16 ማቴዎስ ከቁጥር 1 እስከ 12 ላይ ቤተክርስቲያን ከመለየት ነው የሚጀምረው፣ ከ separation ነው የሚጀምረው። እና ከነበረው religious institution separate አረጋት። ከፈሪሳውያን ከሰዱቃውያን እርሾ ተጠበቁ በሚል ነው የሚጀምረው። ከዛ አወጣቸው፣ እሱም ተለይቷቸው ሄደ፣ እነሱንም አወጣቸው። አውጥቷቸው ግን ምን አረጋቸው? ቤተ ክርስቲያኑ አረጋቸው። የራሴን ቤተ ክርስቲያን መሰረታለሁ። So ቤተ ክርስቲያኔን እመሰርታለሁ መታየት ያለበት is in light of separation ነው። ለያቸውና የራሱ አረጋቸው። ይህ እኮ ዝም ብለን እናውራው ቢባል በጣም ደስ ይላል። ከጨለማ ወደሚደነቅ ብርሃኑ የጠራንን አይገርም? እኛ እኮ ሃይማኖት አይደለም የቀየርነው። በጣም ብዙ ሰው ድርጅት የቀየረ ይመስለዋል። እኔ ድርጅት አልቀየርኩም። ድርጅት ብቀይር አያስገርምም። ድርጅት የሚቀይሩ ሰዎች እድሜ ዘመናቸውን ድርጅት እንደቀየሩ ይኖራሉ።
Status ካልተቀየረ ድርጅት ቢቀየር ምን ያደርጋል? ቢገላበጥ ሰውየው ሚሊዮን ድርጅት በአጠገባችሁ ቢያልፍ አትለወጡም። የፈለገ እዚኛው ወጥቼ እዛኛው ብገባ እዛኛው ብገባ ህይወት ካልተለወጠ ምን ያደርጋል? ድርጅት join አላረኩም እኔ። ምንድነው የሆነው? Status ኤን ነው የቀየረው። ጨለማ ነበርኩ፣ ብርሃን አረገኝ። በዲያብሎስ ስር ነበርን፣ የራሱ አረገን። ወደ ፍቅሩ ልጅ መንግስት አፈለሰን። ከድቅድቅ ጨለማ ወደሚደነቅ ብርሃኑ ጠራን፣ አስገባን፣ ለየንና አስገባን። ክብር ለእግዚአብሔር ይሁን። ቤተ ክርስቲያን ተለይታ የገባች፣ ተለይታ የተጠራች፣ ከፈሪሳውያን ከሰዱቃውያን እርሾ ተጠብቃ የኢየሱስ የሆነች፣ የእርሱ ኤክሌሲያ፣ የእርሱ beloved የሆነች ናት ቤተ ክርስቲያን። እሱ ነው መጀመሪያ ያየነው። So መለየት አለ። የራሷ ናት ቤተ ክርስቲያን ማለት የክርስቶስ ሆና የራሷ identity ያላት ናት። ግን ከእርሱ ጋር የሚገነባ ህዝብ ምን አይነት ህዝብ ነው ያላችሁ እንደሆነ ይሄንን ነው እየተመለከትን ያለ ነው። የተለየ ህዝብ ነው ለእግዚአብሔር፣ የተለየ ርስት ነው። ትላንት ያየነው በክርስቶስ ኢየሱስ መገለጥ ላይ የተመሰረተ ነው። በክርስቶስ ላይ ካልተመሰረታችሁ አትገነቡምም አትገነቡም። በጣም ይቅርታ ስለ ቃሉ፣ ዛሬ ያው የመጨረሻ ቀኔ ስለሆነ ጠንከር ቢል ምንም ማለት እርባና ቢስ ነው። ኢየሱስ ላይ ያልተመሰረተ ሰው አያፈራምም፣ አያፈራም። የወይን ግንድ እኔ ነኝ ብሏላ። እርሱ ላይ ያልተጣበቀ ሰው ሊያፈራ አይችልም። የፈለገ ነገር ሊሆን ይችላል፣ ሊያፈራ አይችልም። So ትላንት ያየነው መገለጥ ነው። የመገለጥ አስፈላጊነት፣ የመገለጥ ባለጠግነትን እግዚአብሔር ያብዛላችሁ። የጥበብና የማስተዋል የእውቀት መንፈስ እግዚአብሔር ሲለቅ ማለት ነው። So ቤተ ክርስቲያን ስትመሰረት ከማቴዎስ 16 ጋር ግንኙነቱ ምንድን ነው ብላችሁ wonder እያደረጋችሁ ከሆነ ምናልባት ዛሬ የመጣችሁት ቁጥር 13 ጀምሮ እስከ ቁጥር 17 ድረስ ስለ መገለጥ ነው የሚያወራው። የሰማዩ አባቴ የገለጠልህ ይለዋል ጴጥሮስ። ቤተ ክርስቲያን የተመሰረተችው እናንተ እኔ ማን እንደሆንክ ትላላችሁ ነው። ማን እንደሆንክ ትላላችሁ። ፈሪሳውያን፣ ሰዱቃውያን ገና ምልክት አሳየን ይላሉ። እዚህ ጋር መጣና ጴጥሮስ አንተ ክርስቶስ፣ የኢየሱስን ሰው መሆን አመላካች ነው። ትላንት አይተነዋል። የዳዊት ልጅ፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። This is the foundation። በዚህ ላይ ነው። ይሄንን ነው አለት ያለው ኢየሱስ። ይሄንን ነው አለት ያለው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። Oh, this is the rock። So በዚህች አለት ላይ ምኔን እመሰርታለሁ? ቤተ ክርስቲያኔን እሰራለሁ። በዚህ አለትነት የቤተ ክርስቲያን የተመሰረተችው በክርስቶስ አለትነት ላይ ነው። ያገናኘን እሱ ነው። የተመሰረትነው እሱ ነው። ሌላ መሰረት ላይ እንዳትታነጹ ተጠንቀቁ። ትላንትና እንዳልነው በእንጨት በሳር በአገዳ እንዳትሰሩ። የዘመኑ ክርስትና እንጨት፣ ሳር፣ አገዳ ነገር በዝቶበታል። ወርቅ፣ ብር፣ የከበረ ድንጋይ ነው ኢየሱስ። That's the foundation of Christ። እንደ ብልሃተኛ አናጢ መጥቼ ያነጽኩት በዚህ ላይ ነው ይላል። ወርቅ፣ ብር፣ የከበረ ድንጋይ በእሳት ተፈትኖ የሚያልፍ፣ that's Christ። ዝም ብሎ በስሜት ላይ ብቻ የተመሰረተ ማህበር አትሁኑ። ቤተ ክርስቲያን ዝም ብሎ በስሜት ላይ የተመሰረተች ማህበር ስትሆን እንደ ማህበራዊ ክለብ ያየናት እንደሆነ ደስ ሲለን join እናረጋታለን፣ ደስ ሳይለን ትተናት እንሄዳለን። እኛን ያገናኘን አንተ ክርስቶስ የሕያው እግዚአብሔር ልጅ። እኔና እናንተ የተገናኘንበት አለት ማህበራዊ ነገር ሳይሆን የክርስቶስ ኢየሱስ መገለጥ። በጣም መገለጥ የበዛለት፣ በጣም የሰማዩ አባቴ ገለጠልህ። በጣም ይገነባል። እንደዚህ አይነት ሰው church ን ይገነባል፣ አብሮ ይገነባል። በክርስቶስ ላይ የተመሰረተ፣ ክርስቶስን የሚያውቅ፣ ሌላውን ነገር እንደ ረብ እንደሌለው ነገር የሚቆጥር፣ እንደ ጉድፍ የሚቆጥር፣ ስለ ክርስቶስ ኢየሱስ ስለ ጌታ እውቀት ነገር ሁሉ እንደ ጉድፍ እንደሆነ እቆጥራለሁ እንዳለ ጳውሎስ ማለት ነው። እግዚአብሔር መገለጥን ያብዛላችሁ። ሶስት፣ ትላንትና ጀምረነዋል። ሶስተኛ እንደ ተላከ ሕዝብ መኖር ያስፈልጋል። በእኛ ሀገር አደራ መብላት በጣም ትልቅ ነውር ነው። ታውቃላችሁ እናንተ፣ አደራ በላ ማለት it's a crime። በሌላውም ሀገር እንደዛ ሊሆን ይችላል፣ ስለማላውቅ ነው ሌላ ሀገር። በእኛ ሀገር ግን ነውር ነው። አደራ ከተባለ አደራ ነው። አደራ ከባድ ነው። አደራ አይበላም። አደራ አይበላም። አደራ ነዋ፣ ባለቤት አይደለንማ። በኃላፊነት ነዋ የተሰጠን። እንደ listen ወንድሞች እናቶች፣ very serious ለእኔ በዚህ ዘመን እንደ ቤተ ክርስቲያን አደራ እየበላ ያለ ተቋም ያለ አይመስለኝም። በዚህ ዘመን በጣም ብዙ አደራ ተቀብለን፣ በጣም ብዙ አደራ ተቀብለን እንደ ተላከ አደራ እንደተቀበለ ህዝብ አይደለም የምንኖረው። አደራ የተቀበለ ህዝብ ያስታውቃል ወገኖች፣ አደራ የተቀበለ ሰው ያስታውቃል። የተላከ ሰው ያስታውቃል። እናንተ ሀገር እንኳን ብዙ መኪና ነው የሚነዳው፣ ግን አሁን በሀገር ቤት ትዝ ይላችሁ እንደሆነ መንገድ ላይ ሰው ግር ብሎ ይሄዳል። አንዳንዴ ከሰዓት በኋላ ምናምንም ወጣ ስትሉ መንገድ ሁሉ ሰው ነው። አንዳንድ ጊዜ በስራ ሰዓትም መንገድ ሁሉ ሰው ነው። ዝም ብሎ ይሄዳል፣ ቀስ እያለ ቀስ እያለ ነው የሚሄደው።
እና ያገኘ ነገር ሁሉ ያስደንቀዋልና ቆሞ ያያል። አሁን መኪና ሲጋጭ በአንድ የሚሊዮን ሰው ይከብና ይቆማል። ማለት በቃ አለ እና ይቆያል፣ በቃ በጣም ይቆያል። ጊዜ አለው። መንገደኛ ብዙ ጊዜ የማስታውሰው አንድ ከተማ ለማገልገል ሄደን ከሰዓት በኋላ ነው ስንገባ፣ ዝናብ ትንሽ ይዘንባል። ማለፊያ አጣን። ወደ ሆቴላችን ለመሄድ ማለፊያ አጣን። መኪና እየነዳን እንደምንም ክላክሰን circle ሰርቶ ሰው ክብ ሰርቶ የሚያየው ነገር አለው አስፋልቱ ጋር። በኋላ ጠጋ ስንል አንድ መኪና ተገልብጦ ነው እና እሱን ዝም ብሎ እያየ ነው ሰው። በኋላ እንደምንም አድርገን አልፈን ሄድን ማለት ነው። በኋላ ሆቴላችን አርፈን ሻወር ወስደን ምናምን አድርገን ለባብሰን ለራት ስንወጣ ቆይቷል እኮ፣ እኛ እንደውም ረስተነዋል። ተመልሰን ስንመጣ circle ኡ አለ እና ቁጭ ብለን circle ኡ አለ። በኋላ ሰው እስካሁን አለ እንዲህ ብለን ዝም ብሎ ሰው ያወራል። ትልቁ ልዩነት ምንድን ነው? ያ የተገለበጠው መኪና ተነስቶ ሄዷል። መኪና ተነስቶ ሄዶ ሰው ውስጥ ይላል። ሰው በጣም በጣም ዝም ብሎ ቆሞ ያያል። በዚህ መካከል ስራ ያላቸውን ሰዎች የምታውቁት እየተሽለኮለኩ ይሄዳሉ። ፈጠን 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 እና ስራ ያለውና ስራ የሌለው ያስታውቃል። የተላከና ያልተላከው ያስታውቃል። መልእክተኛ ካለ ወይ እናት የላከችው ወይ ምናምን የላከው ወይ መስሪያ ቤት የላከው ምናምን ካለ አካሄዱ ያስታውቃል። በ circle ኡ መካከል ሰንጥቆ ነው የሚያወራው ጋር ቁጭ ብሎ ሲያወራ አይውልም። የተላከ ሰው ያስታውቃል። ካምፕ አያረግም። Church አሁን ካምፕ አድርጋለች አብራ፣ ወሬ ሞልቷል። ቁጭ ብለን እናጫጭሳለን። ወሬ social media አለ ያራግበዋል። እኛም ቁጭ ብለን እናወራለን። በቃ ዝም circle ሰርተን ክብ ሰርተን ይመቻል። ቤታችን ጥጋችንን ይዘን ስራ አንሰራ ወይም የሚሰሩትን አናሰራ ወይ እኛ አንሰራ። ጥጋችንን ይዘን በየ corner ኡ ተቀምጠን ቁጭ ብለን በቃ ስንት አደራ ተቀብለን ማለት ነው። እንደ ተላከ ሰው መኖር ያስፈልጋል። እንደ ተላከ ሰው፣ ጊዜ እንደሌለው ሰው። ኢየሱስ ጊዜ እንደሌለው ሰው ነው የኖረው። ቀን ሳለ እያለ፣ ቀን ሳለ የላከኝን የአብን ፈቃድ አደርጋለሁ። ቀን ሳለ ይሄ ነው እንጀራዬ ይላል። ቀን ሳለ የላከኝን ስራ እሰራለሁ። እንደ ተላከ ሰው ነው የኖረው ኢየሱስ። እንደ ተላከ ሰው ልከኸኛል። መጨረሻ ላይ ጸልዮ ሲሄድ አይታችሁት እንደሆነ ዮሐንስ 17 ላይ እዚች ምድር ላይ ሆኜ ጨርሻት እንድመጣ ያሰብካትን በሙሉ ጨርሻታለሁ ብሎ ሄደ። እንዴት አይነት መታደል ነው! ጨርሻታለሁ፣ አድርጊያታለሁ። He lived that way። ይሄ እኮ ምንም አያስደንቅም። ኢየሱስ መጨረሻ ላይ በዚች ምድር ላይ ስመላለስ እንድፈጽመው የፈለግካትን ፈቃድህን አድርጌያለሁ ያለበት ምክንያት he lived that way። በጣም እንደሄደ ነው። Immediately እዚህ ይገባል፣ immediately እዛ ይገባል፣ ወዲያውም እዚህ ይሆናል፣ ወዲያውም he was so focused። የእግዚአብሔር ተልእኮ ህይወቱ ነበር።
ሰሞኑንም ሳስታውሳት ነበረ። ዮሐንስ 4 ላይ ያለችው የሳምራዊቷ ሴት ሲያነጋግራት ውሃ አጠጭኝ በሚል ተነስቶ በኋላ ከተማ ተነቀነቀ ማለት ነው። በትንሽ እንደው እማትመስል ሰው ወስዶ ኢየሱስ እማትመስል ሰው፣ እኔ የዮሐንስ 3ቱን ቢወስደው አልገረምም። CV ው የተሟላ ይመስላል። ፈሪሳዊ ነው፣ ኒቆዲሞስ ይባላል። ፈሪሳዊ ነው፣ ሽማግሌ ነው፣ ጻድቅ ይመስላል። ስለ ኢየሱስም አስተያየቱ በጣም ደስ ይላል። እንዳንተ አይነቶችን ታምራትን የሚያደርግ ከእግዚአብሔር መሆን አለበት ምናምን የሚል ነው። ሸምገል ያለ ነው፣ የአይሁድ መምህር ነው። እሱን ወስዶ ቢጠቀም እሺ ያ እግዚአብሔር ይገባዋል ትላለህ። በጣም የሚያስገርመው በኃይል የተጠቀመው 4 ላይ፣ 4 ደግሞ ምንም CV አታሟላም። ምንም በጣም ብዙ ባሎች ያሏት ሳምራዊት ሴት፣ by the way እንደው እንዳሁኑ እንዳይመስላችሁ ስለ ሴት ያለው አመለካከት፣ ከሴት ጋር ሲያወራ ስላገኙት የተደነቁት በዚህ ምክንያት ነው። ሴት ናት፣ ሳምራዊት ናት። ከሰማሪያ ጋር ሰዎች ጋር አይተባበሩም ነበር። ከሰማሪያ ይመጣል ተብሎ አይጠበቅም ነበር እንደዚህ አይነት ህይወት። ሳምራዊት ናት፣ ሴት ናት፣ ኃጢአተኛ ናት። I mean በጣም ያልተማረች ናት። ውሃ ልትቀዳ ነው የመጣችው።
6 ሰዓት አካባቢ ይሆናል ምሳ ሰዓት፣ 12 PM lunch time። ውሃ በዛ ሰዓት አይቀዳም። ውሃ የሚቀዳው በጠዋት ነው። ሴቶች ውሃ የሚቀዱት በህብረት ሄደው ይቀዳሉ። ምሳ ሰዓት አካባቢ የውሃ መቅጃ ጉድጓዶች ጭር ያሉ ናቸው። ማንም አይሄድባቸው። ብቻዋን ለመሄድ እንዲመቻት ሳይሆን አይቀርም። የተደበቀ ነውር ሳይኖራት አይቀርም። የተደበቁ ሴቶች ናቸው። በዛ ባሳቻ ሰዓት ነው ሄደው የሚቀዱት። Normal ሴቶች አብረው ነቀፌታ የሌላቸው እየተጫወቱ ሄደው በጠዋት ወይ በማታ ይቀዳሉ። በቀን የምትሄድ ሴት ብቻዋን ተደብቃ ለመሄድ ስትል ነው። ተደብቃ የሄደችውን ነው ኢየሱስ ያገኛት። ብቻዋን የሄደችው እና ውሃ አጠጭኝ በሚል በሚያስገርም ሁኔታ ተገለጠላት። የመገለጥ ሴት ሆነች። ተገለጠላት። By the way መገለጥ መቼም እዚያ ውሃ ገንዳ ውሃ ጉድጓድ አጠገብ የተገለጠው መገለጥ የሚያስገርም ነው። Progressive ነው እንዴ!
አንተ አይሁድ አይደለ እንዴ? ከኔ ጋር ምንም ትብብር የለህም ምናምን አለችው። ግድ የለሽም እያላት፣ እኔ እሰጥሻለሁ ሌላ ውሃ፣ እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም እያለ ቀስ እያደረገ፣ እንዴ እኔ እናንተ እኮ የሃይማኖት ልዩነት አለን። እናንተ እግዚአብሔር የሚመለከው down there in Jerusalem፣ በኢየሩሳሌም ነው ትላላችሁ፣ እኛ በዚህ ተራራ ላይ ነው ብለን፣ ግድ የለሽም ዘመን መጥቷል አላት። አዲስ ዘመን መጥቷል። በዚህ ተራራ ወይም በዚያ በኢየሩሳሌም የማይባልበት ዘመን መጥቷል። እግዚአብሔርን የሚያመልኩ ሁሉ በእውነትና በመንፈስ የሚሰግዱበት ዘመን አሁን ሆኗል ምናምን እያላት ማለት ነው። ከዛ ባልሽን ጥሪ አላት። ተገለጠ። ኢየሱስ ተገለጠ። ተገለጠላት። ህይወቷን የልቧን ነገራት። የውስጧን ማንም የማያውቀውን ሚስጥሯን ጉዷን ነገራት። አብሮሽ ያለው ራሱ ባልሽ አይደለም አላት። Multiple husbands ነው ያሏት። እሱን ሁሉ ገለጠላት። ከዛ ጥያቄዋ እየከረረ እየከረረ መጣ። እሱም ገለጠላት። መጨረሻ ላይ ትዝ ይላችሁ እንደሆነ በቃ ግድ የለም፣ ክርስቶስ የሚባል መሲህ ይመጣል፣ እሱ በመጣ ጊዜ ይነግረናል አለችው። በቃ እሱ እኔ ነኝ አላት። በቃ ከዛ የተገለጠለት ሰው እንደተላከ ነው የሚኖረው። ተገልጦላት ቁጭ አላለችም። በጣም ብዙ ሰው ይገለጥልኛል እግዚአብሔር ይላል፣ ግን ቁጭ ብሏል። መገለጥና ቁጭታ አብረው አይሄዱም። የተገለጠለት ይሄዳል። ብር ብላ ሄደች ማለት ነው። ተገለጠላት፣ በራላት። ክርስቶስ እንደመጣ አወቀች። የልቧን ነገራት እና አልተማረች፣ seminary አልገባች፣ ማአት ሴሚናር አልወሰደች፣ ማአት ነገር አልሆነች። ያችኑ ይዛ ብር አለች፣ ከተማውን ነቀነቀች። እኔ እኮ በጣም የሚገርመኝ ያቺ ተገልጦላት ከተማ ከነቀነቀች ይሄ ሁሉ ተምረን እኮ እኛ ምንም የነካነው ነገር የለም። እኔ በጣም እኮ ይገርመኝ። የደህንነት ትምህርት ተምረናል፣ የደቀ መዝሙር ትምህርት ተምረናል፣ የአገልግሎት ትምህርት ተምረናል፣ የእንትን ትምህርት ተምረናል፣ የምናምን ትምህርት ተምረናል። ተምረን ቁጭ ካለን ምን ዋጋ አለው? Church እኮ decline እያደረገች እየሞተች ነው የምትመጣው። ተገልጦለት የሚሮጥ ህዝብ እግዚአብሔር ያርጋችሁ። ተገለጠላት፣ ሮጠች፣ ከተማውን ነቀነቀችው። የሰማርያን ከተማ ግልብጥብጡን አወጣችው። ደግሞ complicated ነገር አልነበራትም። የልቤን የነገረኝ አለ ኑና እዩ ብላ አሰልፋ ይዛ መጣች። አሰልፋ ይዛ መጣች። ኢየሱስም ይሰብካቸው ጀመር። እንዲያውም መጨረሻ ላይ ትዝ ይላችሁ እንደሆነ አሁን እኛ የምናምነው ስለነገርሽን ሳይሆን እኛ ራሳችን አይተናል፣ እንዲያውም በደንብ አልነገርሽንም አሏት። ይሄ ሲሆን ሳለ ይላል እኮ፣ this is not surprise። ይሄ ሲሆን ሳለ ምን ማለት ነው? ከተማው እየተገለባበጠ እያለ ደቀ መዛሙርቱ መጡ። እንኳንም አልነበሩ እስካሁን ብዬ ነው የማምነው እኔ። በጣም ይበጠብጡ ነበር ኢየሱስን። እንዴት ከሴት ጋር እንዴት እንደዚህ ታደርጋለህ ሳይሉ አይቀሩም። እሱም አስቀድሞ ጠቅላላቸውን፣ ጥቂቶችን ሳይሆን ጠቅላላቸውን ምሳ ግዙ ብሎ ልኳቸው ነበር። ብቻውን ነበር። በጣም ያስቸግሩ ነበር። አሁን እንኳን ሲደርሱ በጠበጡ። ብላ ብለው በጣም ለመኑ። አንደኛ ከሴት ጋር በመነጋገሩ በጣም ተደነቁ ይላል። በጣም ገረማቸው። እንዴት እንደዚህ? ከዛ ብላ ብለው ለመኑት ይላል። በጣም insist አደረጉት እና ባጭሩ ያለውን አይታችሁ እንደሆነ እኔ ባጭሩ የኢየሱስ መልስ እየበላው ነው ነው። ብላ አሉት። እየበላው ነው፣ የኔ እንጀራ ይሄ ነው አላቸው። ሰው አንዳች እንጀራ አምጥቶለት ይሆን እንዴ ብለው ነው የሚያስቡ። No፣ ይሄ ነው የኔ ምግብ፣ ይሄ ነው አላቸው። የኔ ምግብ የላከኝን ፈቃድ ማድረግ መፈጸም ነው። እንጀራችሁ ያርግላችሁ። ተልኳችንን እንጀራችን፣ ህይወታችን፣ ኑሯችን ተልኳችን። እንጀራዬ ይሄ ነው፣ እየበላው ነው። መላኬ ነው እንጀራዬ። ቤተ ክርስቲያን ተልካለች። በጣም ቶሎ ቶሎ ላሳያችሁ እንደ ተላከ ህዝብ እንድንኖር ቁጥር 18 እስከ 20 ድረስ በጣም multiple የሆኑ መላክን የሚያመለክቱ ሀረጎች አሉ። እነሱን ታውቋቸዋላችሁ፣ ግን revise ላድርግላችሁ። እንደ ተላከ ሰው እንድንኖር፣ አደራ እንዳንበላ። እንደ ቤተ ክርስቲያን የተቀበለችውን አደራ እየበላ ያለ ያለ አይመስለኝም። አደራው በጣም ብዙ ነው። ለእነዚህ ለ12ቱ እኛንም ጨምሮ፣ ጴጥሮስንም እኛንም ጨምሮ እንደዚህ አለ ኢየሱስ። አንደኛ ቤተ ክርስቲያኔን እመሰርታለሁ። አንድ ሶስት ቃላትን ላሳያችሁ። አንድ፣ የገሃነም ደጆች አይችሏትም አለ። የገሃነም ደጆች አይችሏትም፣ አይቋቋሟትም። ቁጥር 18፣ ቁጥር 10፣ በዚህችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ then የገሃነም ደጆችም አይችሏትም፣ አይችሏትም፣ አይቋቋሟትም። ምን ያሳያችኋል? ይሄ ምን ያሳያል? ደግሞ ደጆች ነው አይቋቋሟትም ያለው። ደጆች ማለት gates፣ ደጅ ማለት ደጅ ደጁ ማለት ነው የሚከፈት። እና እነሱ የገሃነም ደጆች አይቋቋሟትም፣ አይችሏትም። ይሄ መላክን አመላካች ነው። መላክን ብቻ ሳይሆን ጦርነትን አመላካች ነው። By the way አይቋቋሟትም ምናምን የሚለው ጦርነት አያመለክታችሁም? ይሁን አይችሏት ስትሄድ የገሃነም ደጆች ምን ያደርጓት? አይችሏት። ግን ደጆቹ ናቸው። By the way የገሃነም ሰራዊት አይችሏትም አይልም። ልመርጋቸው የገሃነም ወታደሮች አይችሏትም አይልም ይላል። የገሃነም ምኖች? ደጆች። ምንድን ናቸው ደጆች? በጣም ብዙ የመጽሐፍ ቅዱስ ተማሪዎች እንደሚያስተውሉት I think እኛም ብናስተውል በጣም ጥሩ ነው። ይሄ የጦርነት ቃል ነው። ቃሉ ራሱ የጦርነት ቃል ነው። ስዕሉ ራሱ የጦርነት ስዕል ነው። አይችሏትም፣ አይቋቋሟትም ጦርነት ነው። ደጆች ደጅ እኮ ማለት በቃ ደጅ ይመጣብኛል ብላችሁ አሁን ትፈራላችሁ። ደጁ ሊመጣ ነው ምናምን ተብሎ ደጅ እኮ አይመጣም። እንዳትደርስብኝ ብትለው ደስ ይለዋል። አይደርስብህም። ድሮም አቅም የለውም፣ ብቃት የለውም። ደጅ ደጅ ነው፣ gate gate ነው። ምንድን ነው ቋንቋው ያላችሁ እንደሆነ እናንተ ታውቃላችሁ። ብሉይ ኪዳንም ስታነቡ ያን ጊዜ የነበሩ የጥንት ከተሞች የተቀጠሩ ናቸው። ታውቃላችሁ ይሄንን። እንዲያውም ቅጥር የሌላት ከተማ እንደ ነውር ነው የሚቆጠረው። ማዕረግ የሌላት ከተማ ናት። እያንዳንዱ ከተማ የተቀጠረ ነው፣ ለ protection ማለት ነው። በጣም ቅጥር አላቸው፣ ግንብ አላቸው እና ደጆች አሏቸው፣ የሚዘጉና የሚከፈቱ ማለት ነው። አሁን ለምሳሌ ኢየሩሳሌም የተቀጠረች ከተማ ናት። 12 ደጆች አሏት። ነህምያ መጽሐፍ እንደምታነቡ ደጆች አሏት። የእንትን ደጅ፣ የእንትን ደጅ የሚባሉ ስም ያላቸው ማለት ነው። እና ትልልቅ ናቸው። By the way በጣም ቅጥሮቹም ትልልቅ ናቸው። And then የሚዘጉት ደጆችም ትልልቅ ናቸው። ትልልቅ gates አሉ፣ ጉበኞች አሉ። ስራቸው ማታ ማታ ይዘጋሉ። ከተማይቱ ትዘጋለች ለ protection። ከዛ ጠዋት ጠዋት ደግሞ በማለዳ ደግሞ ትከፈታለች ለገበያ። ትዘጋለች፣ ትከፈታለች። አብዛኞቹ ከተሞች እንደዛ ናቸው። ኢየሩሳሌም ብቻ ሳትሆን ሌሎች የጥንት ከተሞች በሙሉ የተቀጠሩ ናቸው። እና ጦርነትና ውጊያ በሚደረግበት ጊዜ ከተሞቻቸው ውስጥ አልነበረም እንትን የሚደረገው። ከተማ ውስጥ ጦርነት አይካሄድም። ጦር ሜዳ ላይ ነው የሚካሄደው። ሜዳ አለ። ጦር ሜዳ የሚለው I think ከዛ የመጣ ነው የሚመስለኝ። ሜዳ ላይ ነው እንጂ ግቢ ውስጥ አይደረግም። ግቢ ውስጥ እንስሳት አሉ፣ ልጆች አሉ፣ ህፃናት አሉ፣ ምናምን አሉና የዚህኛውም ወታደር ይወጣና የዛኛውም ወታደር ይወጣና ወሳኝ ጦርነት ያካሂዳሉ ሜዳ ላይ። ሜዳ ላይ ጦርነት ያረጉ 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 ያረጉና የተሸነፈ ጠላት በምን እንደሚያስታውቅ ሰምታችኋል? የሰማርያንም ታሪክ አንብባችሁ እንደሆነ የተሸነፈ ጠላት የሚያስታውቀው ተሸንፌያለሁ የሚለው ብር ብሎ ይገባና ወደ ከተማው ከዛ በፍርሃት ደጆቹን ጥርቅም አድርጎ ይዘጋል። ጥርቅም አድርጎ የሚዘጋው ምርኮ እንዳይማረክበት፣ ህዝብ እንዳይበዘበዝበት፣ እንትን እንዳይል፣ ያኛው አጥቂው ሰራዊት እንዳይመጣ ጥርቅም አድርጎ ይዘጋል። ለመከላከል ማለት ነው። ምን ማለት ነው? ተሸንፌያለሁ፣ ግቢ ገብቻለሁ፣ ጠርቅሜ ዘግቻለሁ ነው። ከዛ አሸናፊው ሰራዊት ውስጥ ዓላማ ካለው፣ የሚያስለቅቀው ካለ፣ ምርኮኛ የሚያስለቅቀው ካለ፣ የሚበዘብዘው ካለ ይሄዳል ወደ ደጆቹ። ደጆቹ ድረስ አይለቀውም። አሸናፊው አይለቀውም ደጆቹ ድረስ እየሄደ። እና ትልቁ ችግር ደጆቹን ነቅንቆ ሰብሮ መግባት በጣም ከባድ ነው። ግን ተሸንፎ ምርኮ ይዞ ጠርቅሞ ዘግቶ ነው ሰራዊት። ኢየሱስ እንደዛ አይነት ቋንቋ ነው የተጠቀመው። ያ የገሃነም ደጆች ነው ያለው። ምን ማለት ነው የገሃነም ደጆች? የገሃነም ደጆች ማለት ታውቃላችሁ እናንተ፣ ገሃነምም የሚጀምረው እዚህ ነው። መንግስተ ሰማይ የሚጀምረው እዚህ ነው። ይሄ የታወቀ ነገር ነው። ይህን መቼም ABCD ብዬ ምን ሆነ አሁን የእግዚአብሔር መንግስት የምንወርሰው ህይወት እንደ surprise አንድ ቀን የሚሰጠን ይመስላችኋል? እንደዛ እኮ አይደለም። እየጨመረ እኮ ነው የሚመጣው። እግዚአብሔር እኮ አሁን እያኖረን ያለው በዛኛው ነው። By the way በዚህ ዓለም እኮ አይደለም። አሁን እኔ የምሰጣችሁ ሰላም የዚህ ዓለም ነው ብሏል ኢየሱስ። እኔ የምሰጣችሁ ሰላም እኮ የየትኛው ነው? የዛኛው ነዋ። የዛኛው ሰላም ቅምሻ ነው። አሁን እኮ የዛኛው ደስታ ቅምሻ፣ የዛኛው ህይወት ቅምሻ፣ የክርስቶስን ህይወት እኮ ነው የተካፈልነው። እዛ እኮ አይደለም የምንጀምረው። እዛ በጣም የበዛ ነው፣ መግለጥ የማይቻል ነው፣ ዓይን ያላየው ነው፣ ጆሮ ያልሰማው ነው። በጣም explode ያደርጋል እንጂ ቅምሻው እኮ ተሰጥቶናል። እዚህ እኮ ነው የጀመርነው። እዚህ የጀመርነውን እኮ ነው እዛ በጣም የምንቀጥለው። ካልጀመራችሁ ጀምሩ እሺ። ጌታ ኢየሱስም እኮ በቀብድ፣ ሐዋርያው ጳውሎስ ኤፌሶን 1 ላይ ሲያስተምር በቀብድ ነው የመሰለው። መያዣ የሚለው የርስታችን መያዣ፣ ርስትን ተቀበልን ይልና፣ ርስትን ተቀበልን ይልና የርስታችን መያዣን ደግሞ በመንፈስ ቅዱስ ተቀበልን፣ በመንፈስ ቅዱስ ማህተም ተቀበልን ይላል። So መንፈስ ቅዱስ መጣና መያዣችን ሆነ፣ guarantee ሆነ። Guarantee ምንድን ነው? ቀብድ ነው። ራሱ ቃሉ ቀብድ ነው። ቀብድ ምንድን ነው ካላችሁ የትልቁ ትንሽዬ ማለት ነው። የትልቁ ቅምሻ ማለት ነው። ስንት ነው ይሄ building? 200 ሚሊዮን። Okay በቃ እገዛዋለሁ። በቃ ገዝቼዋለሁ። በቃ አገር ቤት እዚህ ላይ በቃ ገዝቼዋለሁ። ጣል ያደርጋል። ጣል አረክ ማለት በቃ it's guaranteed ማለት እና 200 ሚሊዮን ነው። 200 ሺህ ሰጠህ ማለት ነው። 200 ሺህ፣ 200 ሺህ በጣም ትንሽዬ ናት፣ ሚጢጢ ናት፣ ግን guarantee ናት። ሰውዬው በቃ ጨክኗል ማለት ነው። ጨክኗል ማለት የዛኛው የትልቁ የ20 ሚሊዮን ቅምሻ ናት ይች። እግዚአብሔር ሰጠን ቀብድ ማለት ነው። ምን ማለት ነው? በመንፈስ ቅዱስ አሁን መንፈስ ቅዱስ በውስጣችን የሚያመጣው ሰላም፣ የሚያመጣው ደስታ፣ የሚያመጣው ህይወት ምን አይነት ነው? የዛኛው ቅምሻ ነዋ፣ የዛኛው ቀብድ ነዋ። ጀምሯል በህይወታችን። አንድ ቀን ደግሞ fully ይገለጣል። እግዚአብሔር የተመሰገነ ይሁን። አንድ ቀን fully ይገለጣል እንጂ ጀምሯል። በነገራችን ላይ ፍርድም እንደዚያው ነው። ሰዎችን ከገሃነም ውጡ ነው እንጂ የምንላቸው ገና ወደፊት የሚጀምር አይደለም። ለምን ያላችሁ እንደሆነ የገሃነም ልጅና ጌታ የሆነው ዲያብሎስ፣ እንደው መጽሐፍ ቅዱስ እኮ በጣም ማንበብ አለብን። ዲያብሎስና ኢየሱስ አሁን ወሳኝ ጦርነት እየተዋጉ የሚመስለው ክርስቲያን አለ። ማን ያሸንፍ ይሆን ብሎ የሚጠብቅ።
እና እየታገሉ ነው። እና እንጃ እንግዲህ እግዚአብሔር ያውቃል። እንደዛ ውጥር ብለን የምንኖረው ለዛ ይሆን እንዴ? ጭንቅ ምናምን የሚለን ለዛ ይሆን እንዴ? መጨረሻው ያልታወቀ ጦርነት ውስጥ የገባን መስሎን ይሆን እንዴ? መጨረሻው ያልታወቀ፣ ውጤት አልታወቀም። ገና ጦርነቱ እየተካሄደ ነው። እንግዲህ ኢየሱስ ያሸንፋል፣ ቃሉ እንደሚናገረው ኢየሱስ ያሸንፋል ተብሎ ተጽፏል። እና አንድ ቀን ኢየሱስ እንደሚያሸንፍ ተስፋ እናደርጋለን። አልሰማችሁ እንደሆነ በዲያብሎስ እና በክርስቶስ መካከል የተደረገው የሚደረገው ወሳኙ ዋናው ጦርነት ከተካሄደ ቆየ። 2000 ዓመት ሞላው። ምኑ ጋር? መስቀሉ ጋር ነዋ። መስቀሉ ላይ የመጨረሻው ተጋድሎ ተካሄደ። ዲያብሎስም ያሸነፈ መስሎት ነበር። በኢየሱስ ሞትና ትንሣኤ ምንድን ነው የሆነው ያላችሁ እንደሆነ ወሳኙ ጦርነት ተደረገና ወሳኙን ድል ኢየሱስ ተቀዳጀ። ምን ማለት ነው? ዲያብሎስንና ሰራዊቱን በመስቀል ላይ መሳለቂያ አረጋቸው። መጽሐፍ ቅዱስ እንደሚነግረን መሳለቂያ አረጋቸው። ኃጢአታችንን በመስቀል ላይ ጠረቀና አስወገደው። አለቆችና ስልጣናትን ምን አረጋቸው? ቆላስያስ መጽሐፍ አንብቡ፣ ኤፌሶን መጽሐፍ አንብቡ። አለቆችና ስልጣናትን ምን አረጋቸው ያላችሁ እንደሆነ በመስቀሉ ላይ on the cross ኢየሱስ አለቆችና ስልጣናትን ስልጣናቸውን ገፎ፣ ስልጣናቸውን ገፎ ስልጣናቸው መገፈፉን እያዞረ በግልጥ አሳያቸው ይላል። አሁን እግዚአብሔር ለ2000 ዓመት ምን እያደረገ ነው? ዲያብሎስ መሸነፉን በግልጥ እያሳየ ነው። እያዞረ በግልጥ እያሸነፈ ሳይሆን ማሸነፉን እያሳየ ነው። በግልጥ እያዞረ ያሳየዋል። ለምሳሌ ወንጌል ሲሰበክ ምርኮኞች ሲለቀቁ ምን እያለ ነው እግዚአብሔር? ተሸንፏል እያለ ነዋ። አጋንንት ስናወጣ ምን እያደረገ ነው? ተሸንፏል እያለ ነዋ። ስልጣን ሁሉ በሰማይና በምድር የኢየሱስ ብቻ ሆነዋል። ስልጣን በሰማይና በምድር ለዲያብሎስ ዘፍጥረት 3 ላይ በፈቃዳችን የሰጠነውን ስልጣን መልሶ ኢየሱስ ወስዶታል። ስልጣን ሁሉ የማን ነው? አሁን የኢየሱስ ነዋ። ኃይል ሁሉ የማን ነው? የኢየሱስ ነዋ። ዲያብሎስ ምን ሆኗል? ተሸንፏላ። አሁን ታዲያ 2000 ዓመት እግዚአብሔር ምን እያደረገ ነው? መሸነፉን እያበሰረ ነው እንጂ ከተሸነፈ ከርሟል። ወሳኝ ጦርነት ተካሂዷል። ዲያብሎስ ምን አድርጓል? አድራሻውን ያውቀዋል፣ ፍርዱን ያውቀዋል። የገሃነም ደጆችን እንደተሸነፈ አውቆ ብር ብሎ ገብቶ ይሄንን ዓለም ይዞ፣ በዚህ sense ነው ዲያብሎስ የዚህ ዓለም አምላክ የዚህ ዓለም ገዢ የተባለው ይዞታል። ጥርቅም አድርጎ ይዞታል። ሰዎች ጌታን እንዳያምኑ አይኖቻቸውን አሳውረዋል። ሁለተኛ ቆሮንቶስ 4:4 የክርስቶስ የወንጌሉ የክብሩ ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን አይኖች አሳውረዋል። አእምሯቸውን አሳውረና protect አድርጎ ደጆቹን ዘግቶ ቁጭ ብሏል። ከተሸነፈ ከርሟል 2000 ዓመት። ግን አሁን ምን አድርጓል? ሰዎች ከገሃነም እንዳይወጡ ከተማውን ጠርቅሞ ዘግቷል። ክርስቲያን ቁጭ ብለን በቃ ጌታ ይመስገን እኛ ድነናል፣ አንደርስብህም አትድረስብን ብንለው ደስታውን አይችልም። እዚህ ግቢ ብቅ እንዳትል በጌታ በኢየሱስ የታጠረ ነው፣ በክብርና በእሳትነት ታጥሯል። እኛም አንመጣም፣ አንተም አትምጣ። ደስታውን አይችልም። የተሸነፈ ይሄንን ቢያገኝ እኮ የምስራች እኮ ነው። By the way የምስራች። ምርኮኛውን ይዞ፣ ህዝብ ይዞ፣ society ግጥም አድርጎ ዘግቶ ከገሃነም እንዳይወጡ ደጆቹን ጥርቅም አድርጎ፣ የተሸነፈው ዲያብሎስ ጥርቅም አድርጎ ምርኮ ይዞ ቁጭ ብሎ ደስታውን አይችልም። ኢየሱስ ቤተ ክርስቲያንን ምንድነው የሰጣት ኃላፊነት? ቤተ ክርስቲያን the assumption is ደጅ ይመጣል ሳይሆን ቤተ ክርስቲያን assumption ኑ ኢየሱስ ጦርነቱ ስለተካሄደ፣ already ድል ስለነሳ፣ ጠላት ሄዶ ደጆቹን ስለዘጋ እኛ ላይ የጣለው አደራ ምን አይነት አደራ ነው? Church ላይ የጣለው አደራ ወደ ገሃነም ደጆች ስትሄድ፣ ወደ ደጆቹ ስትሄድ፣ ምርኮ ለመበዝበዝ ስትሄድ፣ ሰዎችን ለማስለቀቅ ስትሄድ የገሃነም ደጆች አይቋቋሟትም ነው ቋንቋው። ትሄዳለች ነው። ወደ ደጆቹ ትሄዳለች። ወንድሞች እናቶች፣ መሄድ ስላቆምን እኮ ነው የተሸነፍነው። እኛ እርስ በእርስም የምንባላው እኮ መሄድ ስላቆምን ነው። ደስታውን አይችልም ዲያብሎስ። እንዳንሄድበት የቤት ስራችንን አብዝቶታል። እዚህ ቁጭ ብለን ገና ያልፈታናቸው በጣም ብዙ ችግሮች ስላሉ እንዴት እንሄዳለን ይልሃል የዘመኑ ክርስቲያን። እኛ እንዴት አድርገን ነው ወንድሞች ቤተ ክርስቲያንን አንሰብክ፣ እንዴት አድርገን ነው የምንሄደው? Church ያለችበትን ሁኔታ አታውቅም እንዴ? ምን ይላል? Church ን አልሰብክ። እኔ የምሰብከው ኢየሱስን ነው።
ተቀበሉ የምንለው ኢየሱስን ነው። ኑ የምንለው ወደ ክርስቶስ ነው እንጂ ወደ church አይደለም። ሰው ወደ ኢየሱስ መጥቶ ወደ church ይመጣል እንጂ መጀመሪያ እኮ ወደ church አይመጣም። እኛ እኮ የምናመጣው ሰውን ወደ ክርስቶስ ነው። የትም church ይሁን ሰውን ወደ ክርስቶስ ነው። ስለሆነስ ኢየሱስ ሕያው ስለሆነ፣ ኢየሱስ አሸናፊ ስለሆነ፣ ኢየሱስ እንከን የሌለበት ስለሆነ እሱን ይዘን ስንሄድ እግዚአብሔር መሄድ ያርግላችሁ። አደራው ምንድን ነው? አደራው ጦርነቱ ተካሂደዋል። ጠላት ደጆቹን ዘግቷል። ምርኮ እንድንበዘብዝ ነው አደራው። እንድንሄድ ነው፣ እንድናስለቅቅ ነው። የገሃነም ደጆች ጋር ሄደን እንድናስከፍት ነው። እግዚአብሔር የሚሄድ ትውልድ ያርጋችሁ። በጣም ቁጭ ብለናል። በጣም ቁጭ ብለናል። ስልጣን ሁሉ በሰማይና በምድር ተሰጠኝ፣ ማቴዎስ 28:19። እንግዲህ ሂዱ፣ እንግዲህ ሂዱ። የገሃነም ደጆች አይችሏትም። ምንድን ነው? ተልእኮ ነዋ። ወደ ደጆቹ ስትሄድ አይቋቋሟትም። ሌላ የተልእኮ ቃል ላንሳላችሁ ማቴዎስ 16 ላይ፣ ጊዜ ስለሌለን ቶሎ ቶሎ። ለጴጥሮስ ነው ያለው፣ ግን ለቤተ ክርስቲያን ነው። ምክንያቱም ሐዋርያት ስራ ላይ ስትሄዱ ለሚያምኑ ሁሉ የተሰጠ ነው ይሄ። የገሃነም ደጆች አይችሏትም ለጴጥሮስ አይደለም። ሁሉም ናቸው የሄዱት ወደ ገሃነም ደጆች፣ ወደ ሰማርያ፣ ወደ ሰማርያ፣ ወደ አሕዛብ ሁሉ፣ ወደ ዓለም ሁሉ ሲሄዱ ደጆቹን ሲያንኳኩ የሚቋቋማቸው አልነበረም። ታውቃለህ? እንዴት አይነት ኑሮ እንደኖሩ በጣም ያስገርመኛል። በጣም ጥቂት ናቸው፣ ያልተማሩ ናቸው። እነኚህ እንዴት የዛን ዘመን የነበረው የ Roman Empire እኮ የሚያረጋቸው ግራ ገብቶት ነበር። የሚያረጋቸው አሰራቸው፣ ፈታቸው፣ ከለከለ፣ illegal አረገ። እንዲሁ ለአንዳንድ ለምሳሌ እንዲሁም ብሎ አንዳንዶችን በሰማዕትነት ገደሏቸው፣ እንደነ እስጢፋኖስ የመሳሰሉትን አንገታቸውን እየቆረጡ እየባሰባቸው ይሄዳል፣ እየባሰባቸው ይሄዳል፣ እየባሰባቸው፣ ምክንያት ተልከዋል ወደ ገሃነም ደጆች እየገቡ ማለት። So ሌላው የተሰጣቸው authority አደራ፣ የመንግስተ ሰማያትን መክፈቻዎች እሰጥሃለሁ አለው ለጴጥሮስ። መንግስተ ሰማያትን መክፈቻዎች እሰጥሃለሁ፣ ቁልፎች አይታችሁታል። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያን እሰራለሁ፣ የገሃነም ደጆች አይችሏትም። Number one፣ የመንግስተ ሰማያትን መክፈቻዎች እሰጥሃለሁ አለው። ምንድን ናቸው የመንግስተ ሰማያት መክፈቻዎች? ከቅድሙ ጋር አንድ ነው። By the way፣ እንዲያው በደንብ አድርገን እንድናተኩር ብዬ ነው። አንድ ነው። ደጆቹ የሚከፈቱት በቁልፍ ነው። የመንግስተ ሰማያት ደጆች ምንድን ናቸው? አዎ፣ እነኚህ ቁልፎች መጀመሪያ ደረጃ የኢየሱስ ናቸው። Owner ኡ ኢየሱስ ነው የቁልፎቹ። ይሄ የታወቀ ነው። ኢሳይያስ 22:22 ላይ ገና ጌታችን ሳይመጣ ከተነገሩት ትንቢቶች መካከል ስለሱ ኢሳይያስ 22:22 የዳዊትን መክፈቻ በጫንቃው ላይ አኖራለሁ፣ እርሱም ይከፍታል፣ የሚዘጋ የለም፣ እርሱም ይዘጋል፣ የሚከፍት የለም ነው። Keys belong to Jesus፣ ለእሱ ነው belong የሚያደርጉት። ራእይ ዮሐንስ ምዕራፍ 1 ቁጥር 18 ላይ፣ ራእይ ዮሐንስ ምዕራፍ 3 ቁጥር 7 ላይ ስታነቡ የእሱ ናቸው። የእሱ ነው የሚከፍተው የሚዘጋው። እሱ ከከፈተ ተከፈተ ነው፣ እሱ ከዘጋ ዘጋ ነው። ግን delegated ነው፣ ሰጥቷል፣ ሰጥቷል። ለጴጥሮስ፣ ለሐዋርያቱ፣ ለደቀ መዛሙርቱ ያንን እነኛን ቁልፎች ሰጥቷል። እሰጥሃለሁ ነው ያለው። ያንተ ናቸው ሳይሆን እሰጥሃለሁ። ምኖችን? የመንግስተ ሰማያት መክፈቻ ቁልፎችን እሰጥሃለሁ። ምንድን ናቸው የመንግስተ ሰማያት መክፈቻ ቁልፎች? ተልእኮ ነው። በጣም ብዙ ክርስቲያን እናንተም ጋር ይኖር ይሆናል። የመንግስተ ሰማያትን መክፈቻ ቁልፎች ምን አድርገናቸዋል? ወደ ዝም በላቸው ወደ እኔ ካላችሁ ምን ችግር የለም። እኔ በጣም ከሱ በላይ ለመጮህ ሞክራለሁ። ምን አድርገናቸዋል? በዚህ ዘመን የመንግስተ ሰማያት ቁልፎች ተሰጥቶናል። እሺ አሜን አሜን ምናምን እንላለን እና በቃ ክፈታ ክፈት። ምን ልክፈት? በቃ የስኬትን በር አንዱ ለምሳሌ የስኬት መክፈቻ ነው። የስኬት፣ የብር፣ የስልጣን፣ የልብስ፣ የኑሮ እንዴት አይነት ዝቅ እንዴት ትልቁን ቁልፍ የትንሽ እናደርገዋለን። ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት፣ ስለ ነገም ቢሆን ቁልፍ ተጠቀሙ ብሏል እንዴ? መዝጊያ አንኳኩ ነው የተባልነው እኛ። ምን ማንኳኳት የሚበቃውን ቁልፍ ምን ያደርግለታል እሱ? ቁልፍ ሌላ ነው የሚከፍተው። ወንድሞች እናቶች፣ የመንግስተ ሰማያት ቁልፎች የኑሮ መክፈቻ አይደሉም፣ የስኬት መክፈቻ አይደሉም፣ የስራ መክፈቻ። አንዱ እንዳልተጠቀመበት ለምን ስራን ለመክፈት ጸልይ ዝም ብለህ። ስራ ካማራችሁ፣ ስልጣን ካማራችሁ፣ ልብስ ካማራችሁ፣ የሚበላ የሚጠጣ ካማራችሁ ጸልዩ ነው ያለው። ለምኑ ይሰጣችኋል ነው እንጂ ክፈቱ አልተባለም። ከየት እንዳመጣ ነው አላውቅም። ክፈት ይልሃል። እንዴት አድርጌ ነው የምከፍተው? ምንድን ነው የተባልኩት? ለምን ነዋ። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ። መዝጊያን አንኳኩ። ኳኳ ካረክ ይበቃል። እንደው ያን የሚያክል የመንግስተ ሰማይ መክፈቻ አንዳንድ ትልቅ ቁልፍ አይታችኋል። ለትንሽ ነገር አይገጥምም። ይሄ ትልቅ ነው። እነኚህ ምንድን ናቸው? የመንግስተ ሰማያት ነው። ይሄ ሰውን ከፍቶ ማስለቀቂያ ናቸው። ሰውን ከፍቶ ወደ ህይወት ማስለቀቂያ ናቸው። Now ሰው እኛ አሁን በቃልም በኑሮም የመንግስተ ሰማያት ደጆችን እንደተዘጉ መተው እንችላለን እንዴ? አዎ። በሰው ላይ ወይ እንዘጋለን ወይ እንከፍታለን። ይህን ስሙኝ ወገኖቼ፣ life ዝም ብሎ joke አይደለም።
ዝም ብሎ ወይ አስበንበት እንደገና ጌታን መቀበል ነው። It's not a joke። ጌታ ኢየሱስ ጻፎችና ፈሪሳውያንን አንዴ ምን አላቸው? ማቴዎስ 23 13 ላይ፣ ሌላ ጊዜ ልታነቡት ትችላላችሁ። ማቴዎስ 23 13 ላይ እናንት ግብዞች ጻፎችና ፈሪሳውያን አለ፣ መንግስተ ሰማያትን በሰው ፊት ስለምትዘጉ አላቸው። መንግስተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። ወይ እናንተ አትገቡም ወይ የሚገቡትንም እንዳይገቡ ትከለክላላችሁ። ይሄ ነው የመንግስተ ሰማይ መክፈቻ ቁልፍ። ወይ አትገቡም እናንተ፣ ወይ ሰው እንዳይገባ ደጅ ዘግታችኋል አለ። ደጅ ዘግታችኋል አለ። ምንድን ነው ታዲያ የመንግስተ ሰማይ ቁልፎች? የመንግስተ ሰማያት ቁልፎች ማለት ሰዎች እንዲገቡ፣ ሰዎች ወደ እግዚአብሔር መንግስት እንዲገቡ በቃላችንም በኑሯችንም የምንከፍተው የምንሰጠው እድል ነዋ። ለሰዎች ስንነግር ህይወታችንንም ሲያዩ ይከፈትላቸዋል። አይገርማችሁም? እግዚአብሔር ለቤተ ክርስቲያን የሰጠው አደራ በሉ ክፈቱ አለ። የምን ደጅ? የስኬት? አይ፣ በሉ ክፈቱ። የምን ደጅ? የመንግስተ ሰማይ ደጅ። ሰዎችን ስንመሰክርላቸው፣ ሰዎች ህይወታችንን ሲያዩ፣ ሰዎች ክርስቶስን ስናያሳያቸው ምን ይከፈትላቸዋል? የህይወት ደጅ ይከፈትላቸዋል። እሱ ነው መክፈቻው። ተልእኮ ነው ይሄ። ስለ ክርስቶስ መናገር ነው ይሄ። የክርስቶስን ህይወት መኖር ነው ይሄ። እሱን ስናደርግ የመንግስተ ሰማያት በሮች ይከፈታሉ። So ወደ ደጆቹ ትሄዳለች ብቻ ሳይሆን ታስከፍታለች፣ ታስከፍታለች። ስታስከፍት ሰው ይለቀቃል ማለት ነው። ስታስከፍት ይለቀቃል፣ መንግስተ ሰማያት ይከፈታል ማለት ነው። መሄድን ነው የሚያመለክተው። እስካሁን አልገባኝም ካላችሁ ሶስተኛው ቃል ኢየሱስ የተጠቀመው ማሰርና መፍታት ነው። አንድ ነው። መንግስተ ሰማያት ወደ ደጆቹ ትሄዳለች። እሺ። የገሃነም ደጆች አይችሏትም። እሺ። የመንግስተ ሰማያት መክፈቻዎችን እሰጥሃለሁ። እሺ። ደጆቹ ሲከፈቱ ሰዎች ይወጣሉ ማለት ነው። ከዛ በምድር የምታስረው በሰማያት የታሰረ ይሆናል፣ በምድር የምትፈታው ደግሞ በሰማያት የተፈታ ይሆናል አለ። ማሰርና መፍታት የተለመደ expression ሳይሆን አይቀርም። በዚያን ጊዜ ለተለያየ ነገር ይጠቀሙበታል። በተለይ አሁን ኢየሱስ ሁለት ጊዜ ተጠቅሞበት ታገኙታላችሁ ማሰርና መፍታት። አንዱ ለምሳሌ በማቴዎስ 18 ላይ፣ ማቴዎስ 18 18 ላይ፣ ጊዜ ስለሌለን ነው የማጣድፋችሁ። ማቴዎስ 18 ላይ ከይቅርታ context አንጻር ተናግሮታል። ከይቅርታ አንጻር የምትፈታው የተፈታ ይሆናል፣ አንተ ስትፈታው ሰውየውን የተፈታ ይሆናል ብሎ ይቅርታን ከመስጠት አንጻር ማቴዎስ 18 ላይ አስተምረዋል። በዚህ context ደግሞ ሌላ ነው። በዚህኛው ከባቢ በዚህኛው አውድ ደግሞ ኢየሱስ እየተናገረ ያለው ስለ መሄድ ነው፣ ስለ ተልእኮ ነው። ስለ ተልእኮ ሲናገር ቋንቋው ይሄ ነው። በምድር እንደታሰረ የምተወው በሰማይ እንደታሰረ ይቀራል። በምድር እስራቱን የምትፈታለት አንተ እዚህ ስትፈታው በሰማይ ይፈታል። አቤት ያደራው ክብደት! በምድር እስከነስራቱ ከተውከው በሰማይ እንደታሰረ ይቀራል። በምድር የምትፈታው፣ አይገርምም? በምድር የምትፈታው በሰማይ ይፈታል። እና የሰዎች መታሰርና መፈታት፣ የዘላለም መታሰርና መፈታት በቤተ ክርስቲያን ትከሻ ላይ ነው ያለው። አዎ፣ እኛ ቸል ብለን ነው ሌላ ወሬ እያወራን ነው እንጂ፣ አዎ፣ ሰዎች መስክረንላቸው እዚህ ሲፈቱ በሰማይ ይፈታሉ። እንደታሰሩ ስንተዋቸው እንደታሰሩ ይቀራሉ። Now ከበድ ከበድ ያሉ ጥያቄዎች አሉ በአእምሯችሁ የሚመጡት። እሱን ለማንሳት አልሞክርም። እኔ ቀላል ቀላሉን ከመለስኩ ይበቃኛል። ከባዱን አብሬያችሁ እጠይቃለሁ። እና የሰዎች መዳን ከኛ ጋር በጣም የተያያዘ ነው። በጣም ከሰው ዘላለም ጋር በጣም የተያያዘ ነን እኛ። በጣም ሊያድነው የፈለገውን ሰውዬ እግዚአብሔር አያድነው? ያድነዋል፣ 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 ያድነዋል ብዬ ነው የማምነው። የራሱ አሰራር አለዋ። የሚያድነውን እግዚአብሔር ያድነዋል። ግን የሰው ዘላለም፣ የሰው መፈታትና መታሰር፣ የሰው የዘላለም እስራትና መፈታትና መታሰር ከኛ አኗኗር ጋር በጣም የተያያዘ ነው። በጣም ሚናችን ከፍ ያለ ነው። ሰውን በሰማይ ለማስፈታት የእኛ ሚና ከፍ ያለ ነው። ስንፈታው ይፈታል። ጌታ ኢየሱስ ያድናል፣ ኢየሱስን ተቀበል ምናምን፣ አይ እኮ እያስፈታን ነው።
እና ተፈቶ ይቀራል። እንደታሰረ ምንተው እንደታሰረ ይቀራል። እንዴት shocking ነው! I don't know፣ shock አስደነግጣችሁ እንደሆነ I don't know፣ maybe አልገባችሁ። አሁን ጳውሎስ shocked ሆኖ ያውቃል በዚህ truth shock። አንድ ጊዜ ሁለተኛ ቆሮንቶስን አንብባችሁ እንደሆነ ሁለተኛ ቆሮንቶስ ምዕራፍ 2 ላይ እንዲህ ብሎ ለዚህ ነገር የሚበቃ ማን ነው ብሎ ደንግጦ ያውቃል። ምን ሲያሰላስል ነው? ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ ትዝ ይላችሁ እንደሆነ ምን ይላል? እንግዲህ በክርስቶስ ድል በመንሳቱ ለሚያዞረን፣ ይሄ ቅድም የተናገርኩት ነው። በክርስቶስ ድል በመንሳቱ ለሚያዞረን፣ በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን ይላል። ቁጥር 12 ጀምሮ ለአምላክ ምስጋና ይሁን። የእውቀቱን ምን ለሚገልጥ? አይ ተናገሯ። የእውቀቱን ሽታ። እና አራት ጊዜ ሽታ መዓዛ ይለናል እኛን ማለት ነው ክርስቲያኖችን። የእውቀቱ ሽታ፣ የእውቀቱ መዓዛ፣ የእውቀቱ fragrance ይላል። እና እኛን ምን ያደርገናል? ክርስቲያኖችን፣ አማኞችን እኛ የክርስቶስ የድል መንሳቱ የእውቀቱ ሽታና መዓዛ ነን ይላል። ሽታ መዓዛ ዝም ብላችሁ ስታሰላስሉት fragrance በጣም ደስ ይላል። Fragrance ምንም ማስቆም የማትችለው ነገር ነው። ሽታ ሁሌ ይናገራል፣ ሳይናገርም ይናገራል። ወይ ደስ ይልሃል፣ ወይ ደስ አይልህም፣ ወይ ትናደድበታለህ፣ ወይ ይከፋሃል፣ ወይ ትደሰትበታለህ እንጂ አለ። ለምሳሌ አሁን ምሳ ሰዓት እርግጥ አልፏል። ቡና ቢቆላ ሳሙኤል መግቢያ ካገኘ ይገባና ይህንን ቤት ቀስ እያለ ይሞላዋል። ብትቀጠቅጠው ምን ብታደርገው አልወድም የቡና ሽታ ብትለው አለ፣ እዚች ጋር አለ። It's everywhere። እንደው እግዚአብሔር መዓዛችንን ያውጣው የክርስቶስ። Everywhere። አሁን ሽቱ ምናምንም ሰዎች ሲቀቡ አይታችሁ እንደሆነ like አልወደውም ይሄን ሽታ ብለህ ቁጭ ትላታለህ እንጂ አለ። ደስ ሲል የተቀባዩ ሽቶ ምናምን አለ። ደስ ይላል ወይ ደስ አይልም ነው እንጂ አለ። ማስወገድ አይቻልም። ልክ እንደዛ አድርጎ ነው የላከን ሽታና መዓዛ አድርጎና ምን ይላል? እኛ የክርስቶስ የእውቀቱ ሽታና መዓዛ ነን ይልና ከዛ ምን ይላል? በሚጠፉቱና በሚድኑቱ መካከል የክርስቶስ መዓዛ ነን ይላል። በሚጠፉቱና ለዘላለም ማለት ነው። በሚጠፉቱና በሚድኑቱ መካከል ይልና በሚጠፉቱ መካከል ለነዚህ ለሞት የሚሆን የሞት ሽታ ነን ይላል። ለሚጠፉቱ ለዘላለም ማለት ነው። ለነዚህ ደግሞ ለህይወት የሚሆን የህይወት ሽታ ነን ይላል። ለነዚህ የሞት የሚሆን የሞት ሽታ ምን ማለት ነው? ሽታው ሲገለጥ ምን አይነት ኃላፊነት ነው እግዚአብሔር የሰጠን? ሽታው ሲገለጥ በእኛ ውስጥ አንዳንዶቹ ያሸቱትና ለሞት ይሆንባቸዋል eternally ካልተቀበሉት ማለት ነው። አይ አልፈልግም ይሄን ነገር ሲሉ church ቀሩ አይደለም የሚባለው፣ ከዘላለም ህይወት ቀሩ። ይሄን ሽታ አሽትተው የዘላለም ነገራቸው ከዚህ ሽታ ጋር በጣም የተያያዘ ነው። ለአንዳንዶቹ ደግሞ መዓዛውን ሽታውን አይተው ኦ እንዴት ግሩም ነው፣ እስከ ዛሬ እንዴት አላሸተትኩትም ይሄንን ብለው ሲቀበሉት የዘላለም ህይወት ይሆንላቸው። አይገርማችሁም? አንድ ሰውዬ ሲመሰክርላችሁ ወይም አንዲት ሴትዮ ስትመሰክርላችሁ አንድ ቀን ለዘላለም ተፈታችሁ ቀራችሁ። አንድ ቀን መጣና ክርስቶስን መዓዛውን ሽታውን በቤተ ክርስቲያን በሆነ ቦታ አያችሁትና አሽትታችሁ ስትቀበሉት የዘላለም ህይወት ሆነላችሁ። የሰዎች መሽተት የኛ የክርስቶስን መዓዛ ማውጣት ከሰው ዘላለም ጋር የተያያዘ ነው። የምናስረው የታሰረ ነው፣ የምንፈታው የተፈታ ነው። ከለዘላለም ህይወት አምኖ ነው የላከን ኢየሱስ። እንደ ተላከ ሰው መኖር እግዚአብሔር ያርግላችሁ። በቃ ይህንን መጨረስ አለብን። ግን በጣም serious ነው፣ በጣም serious ነው። ወደ ስራችሁ ተመለሱ ነው በቃ። ወደ ስራ ተመለሱ፣ ወደ ተልእኮ ተመለሱ፣ ወደ መመስከር ተመለሱ፣ ወደ ጥንቱ ወደ መጀመሪያው ተመለሱ። ስራ ፈት አትሁኑ። ይህ ነው ጆሮ የሚጎትት ነገር በዝቷል። አሁን በግራና በቀኝ በዚህኛው ጋር ይሄ ጎትተናል፣ በዛኛው ጋር ይሄ ሁሉን እንድንሰራ አልተጠራንም። እኛ ለአንድ ነገር ነው እግዚአብሔር የጠራን። ለምን? የክርስቶስ ሽታና መዓዛ እንዲወጣ በስራ ቦታ ላይ፣ በትምህርት ቤት ውስጥ፣ በዩኒቨርሲቲ ኮሌጅ፣ በምናምን ስንማር የክርስቶስ መዓዛ እንዲወጣ ሰዎችን ለማስፈታት፣ ሰዎችን ለዘላለም ሕይወት ለማስፈታት ነው እግዚአብሔር የጠራን። ወደ ስራችን እንመለስ፣ እንመለስ። እንደው አንዳንድ ጊዜ ይሄ የእናንተ ስራ አይደለም ብሎ በግልጽ ተናግሮ ቢመልሰን ምን አለበት እንደ ሐዋርያቱ ብዬ አስባለሁ። ሐዋርያቱን አንድ ጊዜ "This is none of your business" ምናምን አላቸው በግልጽ ማለት ነው። ታስታውሱ ይሆናል ሐዋርያት ሥራ ምዕራፍ 1 ላይ እነሱም ሲያዩት ኢየሱስ ከሞት ተነስቷል።
እና ለካ ስለ እግዚአብሔር መንግስት እያወራቸው እነሱ የሚያስቡት ስለ እስራኤል መንግስት ነው። አሳንሰው 40 ቀን ከእነርሱ ጋር ሲኖር ሳለ ስለ እግዚአብሔር መንግስት አወራቸው። 40 ቀን ከትንሣኤ በኋላ 40 ቀን ስለ እግዚአብሔር መንግስት ሲያወራቸው ቁጭ ብለው እነሱ political understanding ነበራቸው። Political understanding of the kingdom ማለት ነው። የእግዚአብሔር መንግስት የሚያስቧት politically ነው። አሃ አሃ፣ ከሞትም ተነስቷል። አስደናቂ ነገር ነው ይሄ ራሱ። ስለዚህ ምክንያቱም ባቢሎን አንገላቷቸዋል፣ ግብፅ አንገላቷቸዋል፣ ሚዶ ፋርስ አንገላቷቸዋል፣ የግሪክ empire መከራ አብልቷቸዋል። አሁን ደግሞ ሮማውያን እየቀጠቀጧቸው ነው፣ የ Roman Empire። እና አሁን የእኛ ተራ ደረሰ ብለው ሳያስቡ አይቀርም። አሁን የእስራኤል ተራ ሳይሆን አይቀርም። እስከዛሬ የቀጠቀጡንን politically የቀጠቀጡንን ሁሉ አሁን በሱ አመራር እነሱም ትንሽ የሚኒስትርነት ቦታ ሳይጠብቁ አይቀሩም። ሆነው ምናምን አድርገን መንግስትን ለእስራኤል ተመልሶ ዓለምን በሙሉ politically አንቀጥቀ ያልተሰጣቸውን ዝም ብለው ቁጭ ብለው ይፈተፍታሉ። ቁጭ ብለው ቁጭ ብለው ተራው በቃ አሁን እንትን ስለ አሁን ፖለቲካኛ እንደምንፈተፍተው ማለት ነው። ቁጭ ብለው በቃ በኋላ የደግነቱ እነሱ ሄደው ጠየቁ። እኛ እንኳን አንጠይቅም፣ expert ስለሆንን ሄደንም አንጠይቅም። ሄደው ጠየቁ። ጌታ ሆይ ጊዜው ደረሰ እንዲህ አሉት። ጊዜው ደረሰ፣ መንግስትን ለእስራኤል የምትመልስበት ጊዜ ደረሰ። ጌታ ኢየሱስ ይሄ this is not your business፣ ይሄ ያንተ አይደለም። ይሄ ለእናንተ አልተሰጠም። መንግስትን ከከሌ ወስዶ ለከሌ መስጠት፣ ለእንትን መስጠት፣ ለእንትን መስጠት ለእናንተ አልተሰጠም። ለእናንተ የተሰጠው ስራ አንድ ነው አለና መለሳቸው። እግዚአብሔር ይመልሰን። የተሰጣችሁ ስራ አንድ ነው። ይሄ ለእናንተ አልተሰጠም። ምንድን ነው ለእኛ የተሰጠው? ለእናንተ የተሰጠው መንፈስ ቅዱስ በእናንተ ላይ ይወርዳል። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ስራችሁ ይሄ ነው። ወንድሞች እናቶቼ፣ ወደ ስራችን የምንመለስበት ዘመን እግዚአብሔር ያርግልን። ለእግዚአብሔር ስራ ጸሎታችን የእግዚአብሔር መንግስት፣ መሄዳችን ለእግዚአብሔር መንግስት፣ ገንዘባችን ለእግዚአብሔር መንግስት። እየሄድን territory ካልጣስን ቁጭ ብለን የምንጠባበቀው ነገር የማይሆን ነገር ነው ወገኖች። በቀደም ትናንት ወዲያ ያው ማታ ስለሆነ የወጣ ነው። ማታ ከቤተ ክርስቲያን ወጥታችሁ በዚህ በመንገዱ በጎዳናው ላይ ስትሄዱ የሚታየው ነገር በጣም አሰቃቂ ነው። በጣም አሰቃቂ ነው። በየመጠጥ ቤቱና ጭፈራ ቤቱ ሰው ወረፋ ይጠብቃል ለመግባት ብርድ እየጠጣ። Church እዚህ ብዙዎቻችሁ አትመጡም። ይሄ ምንም ግድ የለም። It's okay። ብርድ ስለሆነ ወይ ቤት እንትንም ስላለ ጉዳይ ስላላችሁ church ምንም እሱ ሰው ተሰልፎ በጣም ይገርማል። እንዴት ሰው በብርድ ተሰልፎ ለመግባት ይጠባበቃል? ለጭፈራ እና ለመጠጥ። Horrible, horrible። ወጣቶች ናቸው ብዙዎቹን ሳይ፣ ብዙ ደግሞ የኛ ሀገር የሚመስል መልክ ያላቸው ናቸው። ስናይ ስናልፍ ተሰልፏል። እፊት ለፊታችን ገሃነም አሰልፏል። እኛስ ሲመቸን church እንመጣለን፣ ከተመቸን እንጸልያለን። ልክ ነህ፣ ልክ ነህ፣ አይቼው ነበር አንድ ቀን እንላለን። ሸክሙ እንኳን የለንም። ታውቃላችሁ፣ ሸክም ይሰማሃል ወይ የሚል መዝሙር ነበር ድሮ። ሸክም እንኳን የለም። ሐዋርያት በ surprise የደረሱት ይመስላችኋል? ሀገሩን ሁሉ ሸክም ነበራቸው። አሁን ጳውሎስ ስለ ዘመዶቼ በስጋ ዘመዶቼ የሆኑ ይላል። በስጋ ዘመዶቼ ስለሆኑ ስለ እስራኤላውያን የነበረውን ሐዘንና ጭንቀት ሮሜ 9ን ስትጀምሩ ታገኙታላችሁ። ያለኝ ጭንቀትና ሐዘን ይላል። ጭንቀትና ሐዘን ከክርስቶስ ስለተለዩበት ማለት ነው። ጭንቀትና ሐዘን። እንዲያውም አንዳንድ ጊዜ ምን ብዬ ጸልይ ነበር? የሙሴን አይነት ጸሎት ይጸልያል። እኔ የእኔ ተቆርጦ መውጣት እነሱን የሚያስገባ ከሆነ እንደዚህ ሁሉ ጸልያለሁ ይላል። ሸክም ማለት ነው። እኛ እኮ ምንም አልመሰለን አለ። ትልቅ ድንዛዜ ውስጥ እኮ ነው church ያለችው። በጣም ብዙ አገልጋዮች እኮ ድንዛዜ ውስጥ ነን ያለነው። ወሬ ውስጥ ነው ያለነው። ቀስ እያለ የሚያሞቅ ድንዛዜ ውስጥ እኮ ነው ያለነው። አይታየንም፣ ራሱ አናየውም፣ መሄድን አናስበውም። ተሟሙቀናል ዝም ብለን። ስንፍና በጣም አለ። ለገሃነም ደጆች አምኖን አደራውን በልተን ቁጭ ብለናል። ወደ ደጆቹ ሄደው ያስከፍታሉ ብሎ አምኖን ተማምኖን ቁጭ ብለን። እግዚአብሔር ስራውን ይሰራዋል። By the way ህዝብ ያስነሳል ብዬ አምናለሁ እኔ። የእግዚአብሔር ስራ አይቋረጥም። ወዮ ለእኛ እንጂ እግዚአብሔር ስራውን ይሰራዋል። አንሄድም ብንል የሚሄድ ህዝብ እግዚአብሔር ያስነሳል። የሚሄድለት ህዝብ እግዚአብሔር ማስነሳቱ አይቀርም። ግን እኛ በቃ ቁጭ ብለናል። ወሬ ማን ያወራል? Church politics ማን ያወራል? ፖለቲካውን ማን ይፈተፍታል? ነገር ማን ያጠነጥናል? አገልጋዮችን ቁጭ ብሎ ማን ያማል? የ church አሰራርን ቁጭ ብሎ ማን ሲሳለቅ ይውላል? Joke ማን ይሰራልናል? ማን ከት ብሎ ሲስቅ ይውላል? ሸክም መቼ ነው the last time አሁን ጾመን የጸለይነው እኛ ሰዎች እንዲድኑ? መቼ ነው the last time ቁጭ ብለን seriously የተመካከርነው ሰዎች እንዲድኑ? መቼ ነው ቁጭ ብለን በእግዚአብሔር ፊት ያማጥነው ሰዎች እንዲድኑ? ያኛው ሰልፍ እየቀነሰ የዚህኛው ሰልፍ እንዲጀምር። አገር የሚባረከው ያኛው ሰልፍ እየቀነሰ እዚህ ሰልፍ ሲሆን ነው። ፕሮግራም እንዳያመልጠኝ ብሎ ሰው እዚህ ሲሰለፍ ነው። Revival ማለት እሱ ነው። Revival ማለት እሱ ነው። ሰልፉ እዚህ ሲመጣ ነው። ግን ምን ሸክም አለን እኛ? እንደ somehow እግዚአብሔር የሚቀሰቅስ ነገር ይላክ እንጂ እኮ በጣም አደገኛ ሁኔታ ውስጥ ነው ያለነው። When is the last time የወንጌል ሸክም ግድ የሆነብን፣ እንቅልፍ የነሳን፣ የሰዎች አለመዳን ጸሎታችን የሆነው? የእኛ ጸሎት እኮ አሁን ከምንበላው ከምንጠጣው አላልፍ አለ። ስንት ዓመት ስንት ዓመት እግዚአብሔር ጠበቀን፣ ቁጭ ብሎ አበላን አጠጣን። እሺ አሁን እንኳን አሁንም ብርቅ ነው material ነገር። ይኸው እኮ አየነው አይደል እንደ material ነገር ሰውን እንደማያረካ ለዘላለም የሚያረካው የህይወት ውሃ ወንዝ የሆነው ኢየሱስ ክርስቶስን እሱን እንድናሳይ ነው እንጂ የተጠራነው።
የነቃ መንፈስን እግዚአብሔር ይስጣችሁ። ጨርሻለሁ። የመጨረሻው እናንተ ራሳችሁ እዩት። በቅርብ ጊዜ የሚያስተማርኳቸው ቪዲዮዎች ስላሉ probably ልታዩቸው ትችላላችሁ ብዬ አስባለሁ። መጨረሻ ላይ ኢየሱስ ያወራው ስለ መላክ ብቻ ሳይሆን ከቁጥር 21 ጀምሮ እስከ 28 ድረስ ይሄንን ተልእኮ ስለሚሸከመው ህይወት አውርቷል። ስለ ህይወት አውርቷል። ምን ማለት ነው? የተለየ ህዝብ ያስፈልጋል። መገለጥ ላይ የተመሰረተ ህዝብ ያስፈልጋል። እንደተላከ ህዝብ የሚያስብ ያስፈልጋል። ይሄንን የሚሸከም ህይወት ደግሞ ያስፈልጋል እና ስለ እሱ ነው ያወራው። በአጭሩ ራሱን ይካድ መስቀል ይሸከም ያለው ማለት ነው። እሱን እናንተ ራሳችሁ ልታዩ ትችላላችሁ። ሰው እንደተላከ የሚኖረው ለራሱ ሲሞት ነው። እና ጴጥሮስ አይሁንብህ አለው። ይሄ መስቀል የሌለበት ክርስትና ፈልጎ ለካ ትንሽ መገለጡ ትንሽ መስተካከል ነበረበት እና ኢየሱስ አስተካከለለት። ጴጥሮስ ተገልጦለታል፣ ክርስቶስ ተገልጦለታል። ግን መገለጡ ትንሽ sharpen መሆን ነበረበት። ምክንያቱም መሲህ ነህ፣ ክርስቶስ ነህ፣ የእግዚአብሔር ልጅ ነህ ብሎት ከዛ ኢየሱስ ከዚያን ቀን ጀምሮ ስለ መስቀሉ ማውራት ጀመረ እና የሰው ልጅ በአለቆች እና በጻፎች በገዢዎች ፊት አልፎ ይሰጣል እና መከራ ይቀበላል ማለት ጀመረ። መከራ ይቀበላል ስለ ራሱ ማለት ነው። መከራ ይቀበላል እና ይገድሉትማል ይላል። ይገድሉትማል፣ ይነሳል እያለ ስለ suffering ሲያወራ no, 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 no ገሰጸው ይላል። ሳብ አድርጎ ኢየሱስን ገሰጸው። Can you imagine? No, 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 ይህ ነገር፣ no, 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 ይህ ነገር ክበር ግን ያለ መስቀል ክበር፣ ያለ መከራ፣ ያለ suffering no, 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 give me everything ግን with no cross, no cross, no suffering, no cross, no, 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 no መስድብ, no, no, no። ከዛ ሂድ አንተ ሰይጣን አለው። ገሰጸው ውስጡ ያለውን። የሰይጣን ሀሳብ ነው ይሄ። የሰይጣን ሀሳብ ነው። ሰይጣን የሚቀፋው ነገር ቢኖር መስቀሉ ነው። ኢየሱስንም አባብሎታል ያለ መስቀሉ እንዲከብር። ማቴዎስ 4ን ስታነቡ ምን አንከራተተ እዛ ድረስ ነው ባጭሩ። ዝም ብለህ ራስን ብትወረውር መላእክቱን ስለ ራሱ ይልካቸውና ከዛ ትከብራለህ። እነኝህን ድንጋዮች ዳቦ ብታደርጋቸው በቃ በአንድ ጊዜ በአቋራጭ ማለት ነው። ወድቀህ ብትሰግድልኝ እኮ ይህን ሁሉ የዓለም ክብር እሰጥሃለሁ። እና ክብርን ያለ መከራ ልታገኝ ትችላለህ። ባጭሩ ገና ምንም suffer ሳታደርግ። ኢየሱስ he said no። ለምን? የእግዚአብሔር ስራ የሚሰራው መስቀሉ ላይ ነው። መስቀል ያልተቀበለ፣ መስቀል ያልተሸከመ ክርስቲያን ሊሄድ አይችልም። So ጴጥሮስ adjusted መሆን ነበረበት። እኔን መከተል የሚወድ ቢኖር፣ ለእኔ መሆን የሚፈልግ ሰው ቢኖር ራሱን ይካድ፣ ይሙት ለራሱ፣ መስቀል ይሸከም፣ ዕለት ዕለት ይከተለኝ። ይሄ የ suffering ህይወት ማለት ነው። ማቴዎስ ከዚህ በፊት ያሉትን ምዕራፍ 10ን ምናምን ማንበብ ትችላላችሁ። የሚሄድ ህይወት ይሰደዳል። ይሄ የታወቀ ነገር ነው። የሚሄድ ህይወት፣ የሚመሰክር ህይወት፣ የመንግስተ ሰማያትን ደጆች ለመክፈት የሚታገል ህይወት ስደትና መከራ ይገጥመዋል። ስደትና መከራን የሚቀበለው cross መስቀሉን ያወቀ፣ መስቀል የተሸከመ፣ ለራሱ የሞተ፣ ራሱን የካደ፣ sacrificial ህይወት እንደ ኢየሱስ የሚኖር ህዝብ እንድንሆን እግዚአብሔር ይርዳን። እሱ ሲሆን ነው ስለ ክብር ኢየሱስ ያወራው። የሰው ልጅ ከመላእክቱ ጋር በሚመጣ ከእርሱ ጋራ መከራ ብንበላ፣ ከእርሱ ጋራ ብንሞት፣ ከእርሱ ጋራ እንነሳለን አይልም መጽሐፍ ቅዱስ? ከእርሱ ጋራ እንነግሳለን። እና የሰው ልጅ በክብሩ በሚመጣበት ጊዜ ከመላእክቱ ጋራ በአባቱ ክብር ይመጣ ዘንድ አለው። በዚያን ጊዜ እንደ ስራው ይሸልመዋል አለ። የዛን ጊዜ እንደ ስራው ይሸልመዋል፣ ብድራትን ይከፍላል። እስከዛ ድረስ ግን መከራን የመቀበል ህይወት ነው። እንዲያውም አለ ኢየሱስ፣ እዚህ ከቆሙት መካከል ያንን ክብር እስከሚያዩ ድረስ ሞትን የማይቀምሱ አሉ አለ። እና ምዕራፍ 17 ስትሄዱ ስለ እሱ የተናገረ ይመስለኛል። ይሄንን ሲናገር ያንን ክብር እስከሚያዩ ድረስ ሞትን የማይቀምሱ አሉ አለና ምዕራፍ 17 ላይ ስትሄዱ የመምጣቱን ክብር somehow አቀመሳቸው ለሶስቱ።
ዮሐንስ ያዕቆብና ጴጥሮስን ወሰደና በተራራ ላይ የሚመጣበትን ክብር አቀመሳቸው። በክብር በሚመለስበት ጊዜ ክብሩን የሚለማመዱት ለክርስቶስ ለመኖርና ለመሞት የጨከኑ sacrificial የሆኑ ሰዎች እግዚአብሔር ያርጋችሁ። ኢየሱስ ምን እያደረገ ነው? ቤተ ክርስቲያኑን እየገነባ እየሰራ ነው። ከዚህ አጀንዳ ጋር እንድትስማሙ እግዚአብሔር ይጠራችኋል። ሌላው ነገር ሁሉ ጥቃቅን ነው። ከዚህ አጀንዳ ጋር እንስማማ። ትልቁ አጀንዳ ቤተ ክርስቲያኑን እየሰራ ነው ኢየሱስ። እኛ አብረንም እንድንሰራ አብረንም እንድንሰራና እንድንገነባ ለትልቅ ነገር አምኖ በአደራ የጠራን ሕዝብ ነን። ተለይተን የወጣን፣ በእርሱ ላይ ተመስርተን የክርስቶስን አዳኝነት እየመሰከርን እንደተላከ ሕዝብ እየኖርን የክርስቶስን ክብር እንድናውጅ ነው እግዚአብሔር የጠራንና somehow እግዚአብሔር በመንፈሱ እንዲቀሰቅሰን ለመጸለይ አስባለሁ። አሁን አንድ ሁለት ሶስት ደቂቃዎች። በተደጋጋሚ በዚህ ሰሞን ተናግሬዋለሁ። እኛ ልጆች ሆነን በጣም እንላክ ነበር ሰፈር ውስጥ። ሂድና እትዬ እንትና ቤት እንትና አድርገህ ይዘና ብር ብለን እንሄዳ። ያን ጊዜ ስልክና text message ስለሌለ እኛ ነበርን text message፣ ሂድና እንትና እንትና ቤት እማማ እንትናን ሂድና ቡና ጠጡ በላቸው፣ ብር ብለን እንሄድ ነበር። ከዛ በኋላ ደግሞ ተመልሰን ደግሞ ይዘን እንመጣ ነበር። ደግሞ ተመልሰን እንሄድ ነበር። ተመልሰን እንመጣ ነበር። እና አንዳንድ ጊዜ እንረሳ ነበር በመሃል። ደርሶባችሁ ያውቅ እንደሆነ፣ እኔ ደርሶብኛል ብዙ ጊዜ አስታውሰዋለሁ። እና መላካችንን እንረሳና ሜዳ ላይ ኳስ ስንጫወት እንውላለን። ጓደኞቻችንን ስናውቅ ብለን ስንጫወት እግዚአብሔር ከራራላችሁ አስታዋሽ ይልክላችኋል። እዴ እናትህ ልከው እየጠበቁ እዚህ ምናምን ተብሎ አስታዋሽ ይልክላችሁና በጊዜ ደርሳችሁ ትመጣላችሁ። በጣም ግን አንዳንድ ጊዜ እንደዛ አይነት አስታዋሽ ከሌለ ማታ መግቢያታችሁ አታውቁም። አንዳንድ ጊዜ ማታ ማታ ትዝ ሲለን ዕቃ አምጣ፣ ወሳኝ ዕቃ አምጣ ተብለን እኛ ስንጫወት ውለን ቤቱ ራሱ ያስፈራናል። ቤታችሁን ስታስቡት ራሱ ያስጠላችኋል። እንዴት አድርጋችሁ face ታደርጉታልና እንዞራለን፣ ዙሪያውን ሰው እንልካለን። እንዴት ናት ፊቷን ስታዩ እንዴት ደህና ናት? ስለ እኔ አውርታ ነበር። ሰቀቀኑ ብዙ ነው ወንድሞች እናቶች። አሁን እኛ እየኖርን ያለነው እኮ እግዚአብሔር አስታዋሽ ነገርና መንፈስ ቅዱስ ይላክና ይቀስቅሰን እንጂ ልክ እንደዛ እኮ ነው። ጨዋታ ላይ እኮ ነን እኛ። ይሄ ሁሉ አደራ ሰጥቶን የገሃነም ደጆች አይችሏትም፣ የመንግስተ ሰማያት ቁልፎች ይሰጣል። እኛ እኮ ምን ይሻለናል ጎበዝ? ይህንን ሁሉ ሰጥቶን እኛ እኮ አሁን ጨዋታ ላይ ነው ጓደኞቻችን ጋር እንደ ህብረተሰቡ ነው እየኖርን ያለ ነው። እንደ ህብረተሰቡ። እሺ፣ ማታ እንዴት አድርገን ነው ፊቱን የምናየው? እንድናለን፣ እኔ አትድኑም አላልኩም፣ ግን እንዴት አድርገን ነው ፊቱን የምናየው? የእግዚአብሔርን ዓላማ ሰርቶ አልፎ ፊቱን ማየት እኮ ነው ጀግንነት ማለት። ጀግና ማለት እኮ እሱ ነው። የተላከበትን ዓላማ ፈጽሞ እንጀራ ይሄ ነው ብሎ ለእሱ ኖሮ የሚያልፍ ሰው እግዚአብሔር ያርጋችሁና እግዚአብሔር እንዲቀሰቅሰን ሳማውን እንጸልይ። እግዚአብሔር እንዲሳማው እንዲቀሰቅሰን፣ ለዘላለሙ ነገር እንዲቀሰቅሰን።